ጌታን መቀበል እፈልጋለሁ አልሽኝ?
አዎ።
ክብር ለመንፈስ ቅዱስ ይሁን። እንዴት እንደዚህ ልትይ ቻልሽ?
እንጃ በቃ ሁሌ እንትን ላለሁኝ ማለት ውስጤ የሆነ የሚገፋፋኝ ነገር አለ።
አለው የተረገመ ይሁን በኢየሱስ ስም ከስሩ ረገምኩት። የተረገመ ይሁን። አንቺ አቤት የተባረካችሁ ስታምሩ።
ታሪክ ተቀይሯል። አሁን ሌላ ልነግርሽ ነው። ሌላ ልነግርሽ ነው። አሁን ታሪክ ተቀይሯል።
እሺ።
አጋጣሚ እኔ ሄድኩኝና የዛሬ ወር እኔ ጌታን ተቀበልኩኝ ማለት ነው ለንደን እዚህ።
አጋጣሚ ኮኪ የሚለውን አየሁኝና unfollow ላረግሽ ነበር የገባሁት።
እሺ።
እና አጋጣሚ ዝም ብዬ እንትን እያየሁኝ ነበር፣ ተውኩት። Unfollow ማድረጌን ተውኩትና ቁጭ አልኩኝ።
ስለዚህ ይሄንን ያድርግላችሁ እግዚአብሔር አምላክ። ተንበርክካችሁ የጠየቃችሁትን ትውልድ ይስጣችሁ፣ ወጣቱን ይስጣችሁ፣ አዛውንቱን ይስጣችሁ፣ ህፃናትን ይስጣችሁ፣ teenager ን ይስጣችሁ በጌታዬ በኢየሱስ ክርስቶስ ስም። ይቺ ሴትዮ ግን አሁንም አለሽ። አንቺ ሴት እባክሽ እርጉዝ ነሽ፣ ልትወልጂ ነው። ምንድን ነው የማረገው? ገንዘብ የለኝም ትያለሽ። እኔ መስሎሻል የምናገረው? የሚናገረው መንፈስ ቅዱስ ነው። በቃ።
አቤት ኮኪ።
ወይ የኔ ቆንጆ ምን አልሽ?
ሰላምሽ ይብዛ። ሻሎም።
ሻሎም።
ልጄ ከተወለደች ጀምሮ ትንሽ አይኗን ያማት ነበርና እንባ ያፈሳል ዝም ብሎ እና ዶክተር ጋር ማሳይቻት ነበረ። ያው treat ተደርጋ ያ ንፋስ ምናምን ያቅታታል በጣም፣ ዝም ብሎ ነው እንባዋ የሚፈሰውና አንድ አይኗ ደግሞ በተፈጥሮ አነስ ያለች ናት። እና እንደ አጋጣሚ ገብቼ አልፎ አልፎ እገባለሁኝ እና ላይን ስትጸልይ ያው በእምነት ልጄን አሟታልና ጸልይልኝ ብዬ ከታች ጻፍኩልሽ። አንብበሽ አንቺም ጸለይሽና ቃል አወጣሽልኝ። ትፈወስ ምናምን አልሽ። አሜን አልኩኝ። ቆሟል። አይገርምም? አሁን ክረምት ነው ግን ሲፈስ ራሱ አይቼው አላውቅም። ውጪ ላይ ወተን ራሱ።
ክብር ለመንፈስ ቅዱስ ይሁን። ለዘላለም አታዩማ።
አሜን አሜን አሜን።
ለዘላለም አታዩ። አይኗ ጌታ እስኪመጣና እሷ ወደ ጌታ እስክትሄድ ድረስ ፍጹም ጤነኛ ሆኖ እንዲቀጥል፣ አንደኛው አይን ከአንደኛው ጋር እኩል እንዲሆን፣ ሸክላው በሸክላ ሰሪ እጅ እንዳለ በጌታ በኢየሱስ ክርስቶስም አፍርሶ እንደፈለገ መስራት እንደሚችል በኢየሱስ ክርስቶስም ሁለቱም አይኖቿ ትክክል ይሁኑ፣ ፍጹም ጤነኛ ሆኖ ይቀጥል።
አሜን
በኢየሱስ ክርስቶስ ስምና ስልጣን ጸለይን። አሜን
አሜን።
ያንን ያቆመ ጌታ
አሜን
ያው ነው።
አሜን አሜን። ኮኪ ተባረኪልኝ። በጣም ነው የምወድሽ። አመሰግናለሁ። ክበሪልኝ።
አመሰግናለሁ።
እሺ ውዴ።
ተባረኪልኝ። ሰሪው መንፈስ ቅዱስ ነው። እስቲ መንፈስ ቅዱስን አክብሪ እስኪ። ሰሪው እግዚአብሔር ነው፣ ያረገው እግዚአብሔር ነው፣ የፈወሳት እግዚአብሔር ነው። ክብር ለሱ ስጪና መውጣት ይቻላል።
አሜን። ጌታ ይክበር፣ ስሙ ለዘላለም ብሩክ ይሁን። በቃ እግዚአብሔርን ለማመስገን ስለምፈልግ በህይወቴ ስለተደረገልኝ ነገር ሁሉ ስሟንም ሀሌሉያ ነው ያልኳትኝ።
እሰይ።
በቃ ብዙ ታሪክ ነው ያለኝ። እግዚአብሔር ነው ሰው ያደረገኝ። ስለዚህ በቃ በህይወቴ ዘመን ሁሉ ለማመስገን በቃ እሷን የሚጠሩ ሁሉ እንዲያመሰግኑ ስለምፈልግ ነው ሀሌሉያ ያልኳት።
ሃሌሉያ አይደለ?
እና እሱ ክብሩን ይውሰድ።
አሜን።
ስሙ ይባረክ።
አሜን።
በቃ እኔን ያየ ሁሉ እሱን ያመስግን ነው የምለው ሁልጊዜ ስለተደረገልኝ ነገር።
አሜን።
እግዚአብሔር ይመስገን።
አሜን። ክብር ይሁንለት።
ገብቼ ለመመስከር አስቤ አይደለም ማለት ገብቼ አላውቅም live እና በቃ ቲክቶክ ላይ ተተክዬ የቀረሁት አንቺን እና ልዬን አይቼ ነው። በቃ በጣም ነው ደስ የሚለኝ የምባረከው በአገልግሎታችሁ።
አሜን። ክብር ይሁንለት።
በጣም እያመሸው ነው የምካፈለው እና ብዙ ነገር ነው የሆነልኝ። በቃ የጸሎት ኃይሌ ታድሷል። በጣም ብዙ ነገር አግኝቻለሁ። አመሰግናለሁ። እግዚአብሔር ይባረክ ስለእናንተ፣ ስሙ ይክበር፣ ከፍ ይበል። ተባረክ።
መንፈስ ቅዱስ ይሁን። ብርክ በይ። በፍጹም ጤንነት ተባረኩ። ሃሌሉያ እንዳልሽ ዘመንሽ ይለቅ።
አሜን አሜን። ኮኪ ክበሪልኝ።
ብርክ
እሺ፣ ቻው ውዴ።
አሜን። እንወድሻለን። ስለዚህ ናትናኤል በዚሁ እጸልያለሁ። አስገብኝ ያልከኝ ብሩክዬ እያስገባውህ ነው። ለምን እምቢ እንዳለኝ? አዎ ኩሽ ኔትወርክህ ነው የኔ አባት። በኢየሱስ ክርስቶስ ስም ናትናኤል፣ በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አይኖቹ እንዲፈወሱ፣ sight ኡ እንዲስተካከል በክርስቶስ ኢየሱስ ስም ማንኛውም ቁጥር አያስፈራንም። አንተ አይን በሌለበት ስፍራ ጭቃ ጠፈጥህ ብለህ ጭቃ ለጥፈ አይን ያደረክ ጌታ ዛሬም አንተ ህያው ነህ። አንተ የምትሰራ ነህ። በጌታ በኢየሱስ ክርስቶስ ስም አይኖቹ በትክክል እንዲያዩ፣ ምንም አይነት pain እንዳይኖር፣ ምንም አይነት የ sight ችግር እንዳይኖር በጌታ በኢየሱስ ክርስቶስ ስም የአይኖቹን ቁጥር የተስተካከሉ ይሁኑ። የአይኖቹ ቁጥር የተስተካከሉ፣ እይታው የተስተካከለ፣ እይታው ከሩቅም ከቅርብም ብርሃን ያለበት ነገር ሲያይ በሁሉ ነገር የተፈወሰ ይሁን በጌታ በኢየሱስ ክርስቶስ ስም። ስለ በደላችን ደቀቀ ይላል። በእርሱ ቁስል እኛ ተፈወስን ይላል። ደዌያችንን ተቀበለ፣ ሕመማችንን ተሸከመ ይላል። በጌታ በኢየሱስ ክርስቶስ የደህንነታችን ተግሳጽ በሱ ላይ አረፈ ተብሎ እንደተጻፈው አይኖቹ የተፈወሱ ይሁኑ። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ይፈወስ፣ ፋይናንሱ ይፈወስ። በኢየሱስ ክርስቶስ ስም ጸለይኩልህ። አሜን። ወይ ዘር ቤተሰቦቻችን የሚያረጋሉ፣ አባቴ የሚያረጋል፣ አያቴ የሚያረጋል፣ አጎቴ የሚያረጋል፣ ወንድሜ የሚያረጋል የምትሉ በኢየሱስ ክርስቶስ ስም የተረገመ ይሆን። ይህንን የአይን በሽታ ረግም ያለው የተረገመ ይሆን በኢየሱስ ስም ከስሩ ረገምኩት። የተረገመ ይሆን። ስራው ይፍረስ፣ ስራው ይፍረስ በኢየሱስ ስም ስልጣን። አሜን። በኢየሱስ ስም አዜብ ለልጅሽ ፈውስ ይሁን፣ ለልጅሽ ፈውስ ይሁን በክርስቶስ ኢየሱስ ስም። ለእኔም አይን ፈውስ ይሁን። ይሁላችሁ ቅባቱ የፈውስ ቅባት ሲመጣ ለሁላችሁም አይን የሚያማችሁ ልጆቻችሁን የሚያም ቤተሰባችሁን የሚያም እመኑና ውሰዱ። በቃ ውሰዱ። በቃ የኔ ነው ብላችሁ ውሰዱ። በቃ አሁን የጻፋችሁ ሰዎች በሙሉ ፈውስ ሆኖላችኋል። በቃ ማንም ትንቢት የሚናገር እንደ እምነቱ መጠን ይናገር ተብሎ ተጽፏል። በቃ አለቀ። በቃሉ መሰረት ነው የምናደርገው። የምናደርገውን ሁሉ የምናደርገው በቃሉ መሰረት። ስለዚህ ምን ይሆናል እኮ ብሩክ እያላስገባም ማለት እኮ ምን ይሻላል? እና እስኪ ግባ እንትን እያስገባ ያስወጣሃል ወዳጅዬ። እሺ ጽዬ፣ አሁን አንቺ ምንድን ነው ማንበብ ነው ያልቻልሽው? መጸለይ ነው ያልቻልሽው? ወይስ ምንድን ነው ያልቻልሽው? እስኪ ንገሪኝ።
እውነት በተለይ በመንፈሳዊ ነገር በቃ ልክ ቅድም ለልጅቷ ስትይ አንድ ሳምንት የማንበብ ውስጥ ይኖራል።
እጮኛ?
አይ፣ ባለትዳር ነኝ።
ባለትዳር ነሽ? ክብር ለመንፈስ ቅዱስ ይሆን። የት ነው የምትሄዱት? Church? መልስ።
እኔ ያለሁት ዱባይ ነኝ፣ እሱ ኢትዮጵያ ነው ያለው።
አንቺ አትሄጂም?
እዚህ አይመቸኝም ለመሄድ። ያው መጽሐፍ ቅዱስ አለኝ ግን አነባለሁ። አንዳንድ ጊዜ ደግሞ በቃ
አታነቢም?
ምን አልሽኝማ?
አንዳንድ ጊዜ ደግሞ አታነቢም?
አዎ፣ አንዳንድ ጊዜ በጣም ውስጤ ጌታን የመራብ እንትላለ፣ ግን በቃ
እሱ ሲሄዳ
እደክማለሁ። አዎ።
የት ሄደ?
ሙሉ ወንጌል፣ ሙሉ ወንጌል።
ታጠናላችሁ መጽሐፍ ቅዱስ ከእሱ ጋር አብራችሁ ትጸልያላችሁ?
ያው እሱ እዛ ነው የሚጸልይ።
ያው ሲጸልይ ያው እሱማ ይጸልይልኛል እዛ።
እኔም አብራችሁ ያላችሁ ወይ እንደ ባልና ሚስት? ባልሽ ነው አይደል?
አዎ።
ባልሽ ነው። ልጅ አላችሁ?
አዎ፣ አንድ ልጅ አለ።
እሺ፣ ባልና ሚስት ናችሁ። ስትደዋወሉ ምን ስትጸልያላችሁ? ቃል ትከፋፈላላችሁ?
አዎ፣ አንዳንድ ጊዜ ይጸልይልኛል። ያው ቃል እሱም ያው ያገለግላልም ስራም ነው እሱ የሚሰራው።
እኮ ለምን ይጸልይ ጸልየውልሽ ምን ታረጊው መሰለሽ? ምን ትይዋለሽ መሰለሽ? እሱ በደንብ አዳምጪ። ማነው ስሙ?
ስሙ ነፃነት።
ነፃነት በይልኝ። አቤት ሲልሽ ጸሎት እንጸልይ፣ ጸልይልኝ፣ አብረን እንጸልይ፣ የእግዚአብሔርን ቃል እንካፈል ደውለሽ ማለት ነው። አሁን ዘመኑ የተሻሻለ አይደለ?
እውነት ነው።
FaceTime እየተያያችሁ ልጅሽን አታይም? FaceTime
አየዋለሁ።
ታወራላችሁ አይደል? እንደዚህ።
አዎ።
እኮ የእግዚአብሔርን ቃል መጽሐፍ ቅዱስ ከፍታችሁ ሰዓት አስተካክላችሁ የእግዚአብሔርን ቃል ተካፈሉ። አገልግሎቱ እኮ መጀመሪያ ትዳሩ ላይ ነው ያለው። የእግዚአብሔርን ቃል ተካፈሉ፣ አብራችሁ ጸልዩ። ለልጃችሁም ይሄንን አስጥቡ። ሴት ነው ወንድስ ልጅሽ?
ወንድ ነው።
ወንድ ነው። እሺ፣ ለልጃችሁም ይሄንን አስተምሩ። አብሮ እንዳለ ሰው አብራችሁ ጸልዩ፣ የጌታን ቃል ተካፈሉ። ምን በሉ ምን በሉ። አገልግሎቱ ታዲያ ለምን አብራችሁ? እሺ።
እሺ።
Wow፣ አንቺ አገልጋይ ሆኖ እሱ የእግዚአብሔር ቃል፣ ከዛ አንቺ ደግሞ ማንበብ ያቅትሻል። ከዛ ደግሞ no እንጸልይ፣ ጸልይልኝ በይ፣ ጸልይልኝ፣ እንጸልይ። ባልና ሚስት እኮ አብሮ ይጸልያሉ። ተያይዘው እጅ ለእጅ ተያይዘው ይጸልያሉ። አንደኛ ባልና ሚስትነታቸው ራሱ እዛና እዚህ ሆነው በሰላም ተጠብቀው እንዲኖሩ። አዎ እንደዛ ነዋ። ሰው ብቻውን ይሆን ዘንድ መልካም አይደለም ተብሏል። እናንተ አሁን ስራ ምንም አሯርቋችሁ ሊሆን ይችላል። አብራችሁ እስክትሆኑ ድረስ እናትዬ ጸሎት ጸሎት።
እውነት ነው። እሱማ አብረን ባለን ጊዜማ እንደዛ ነው። ግን በቃ እዚህ ስመጪ ያው በዛ ነው።
አሁን ጸልዩ።
እሺ።
በቃ ጸልዩ። I love you, I love you ከተባባላችሁ በኋላ ወደ ጸሎት።
እሺ።
እሺ። እዛ እያላችሁም ሆነ እዚህም ምን ያግዳችኋል? ይኸው እኛ እየጸለይን በስልክ።
ልክ ነሽ።
በቃ በስልክ እንጸልይ። የእግዚአብሔርን ቃል አካፍለኝ። በቃ ምን ቃል ዛሬ ምን አስተምረኝ። እሺ።
እሺ።
ስለዚህ ይህንን አድርጊ።
እሺ።
አሁን ምን መሰለሽ፣ ሰው እንደዛና እዛና እዚህ ስትሆኑ በጸሎት አብሮ በመጸለይ የእግዚአብሔርን ቃል በመካፈል ነው። እናትዬ እስከምትገናኙ አብራችሁ እስክትሆኑ ድረስ፣ ባልና ሚስት እስከሆናችሁ ድረስ ይገባኛል። ለስራ ነው የሄድሽው፣ አዎ ምናምን፣ እስክትገናኙ ድረስ ግን አብራችሁ ጸልዩ። አብራችሁ መኮናችሁ ግድ ነው። አብራችሁ ቤተክርስቲያን ትሄዳላችሁ፣ አብራችሁ ትጸልያላችሁ፣ አብራችሁ የእግዚአብሔርን ቃል ትካፈላላችሁ። እንደዚህ የማድረግ ግድ ነው። እስከዛ ድረስ ግን እዚሁ በስልክ FaceTime አድርገሽ አስተካክለሽ መጽሐፍ ቅዱስ ከፍተሽ ዛሬ እግዚአብሔርን ቃል የምናጠናው ምንድን ነው? እናጥና እስቲ። ሴት ልጅ እኮ መሪ ይዛለች እኮ፣ ጎበዝ ናት። እስኪ እናጥና፣ እስኪ አካፍለኝ፣ የኔ ባልዬ ስኳሩ ነኝ አካፍለኝ፣ የኔ ቆንጆ ሰማሃለው፣ አዳምጣለሁ። እስኪ እግዚአብሔርን ቃል ንገረኝ፣ እሺ እግዚአብሔርን ቃል ንገረኝ፣ መስማት ፈልጋለሁ። እስቲ እንጸልይ።
Yes. እንዴ።
ማዳም መታለች። ሂጂ። እኔ understand አደርጋለሁ እናቴ ያላችሁበትን ሁኔታ። እንደዛ ነው። ርቀት ላይ ያላችሁ ባልና ሚስቶች የርቀት ፍቅር እንግዲህ የርቀት ትምህርት ነው እንጂ የርቀት ፍቅር ብዙ ግን ቢሆንም።
ወይ ሰላምና ጸጋ ይብዛላችሁ የተወደዳችሁ። ሰላም ነሽ?
እግዚአብሔር ይክበር።
እግዚአብሔር ይመስገን። ለዓይኔ እንድጸልይ ነውና ትንሽ ረውና በጣም ስለሚያመኝ ኔትወርክ ትንሽ ያስቸግረኛል።
እሺ፣ ምን ቶሎ ቶሎ ብለህ። በጌታ በኢየሱስ ክርስቶስ ስም ፈውስ ይሁንለት። በክርስቶስ ኢየሱስ ስም ፈውስ ይሁንለት። የኢየሱስ ደም፣ የኢየሱስ ደም በቀራንዮ ላይ የፈሰሰው ዛሬም ትኩስ የሆነው የሚናገረውን ደም ጠራው። በክርስቶስ ኢየሱስ ደም ፍጹም ፈውስ ይሁንለት በኢየሱስ ስም። ተፈጸመ። እርጉዝ ነኝ ብለህ የገባው ለዚህ ነው። ምህረት ያርግል።
እኔ ዋሽቼ አውቃለሁ። ልንገራችሁ፣ በእናታችሁ ንስሐ ልግባ። ዋሽቼ አውቃለሁ። ምን ብዬ ዋሸው መሰላችሁ? እርጉዝ ነኝ ብዬ ወረፋ አስይዙኝ ብዬ ትዝ አለኝ። ሰው የዘራውን ያንን ጌታን አሁን ንስሐ በጌታ ፊት ምህረት እርጉዝ ነኝ፣ ኧረ አሳልፉኝ፣ እርጉዝ ነኝ እየቀለድኩም ቢሆን ግን ብያለሁ። Thank you ሰናይትዬ፣ ጽዬ እሺ፣ ማዳም መጥተዋል። እሺ።
ሰላም፣ እንዴት ናችሁ?
ሰላም ይባላል።
Sorry ልጄ ስልክ እያየች።
George have arrived back home.
ይሰማል?
አዎ ይሰማል።
እንዴት ናችሁ?
ጌታ ኢየሱስ ይባረክ። ማን ልበል እማ?
መጽሔት እባላለሁ።
መጽሔት?
አዎ።
እሺ እኔ እመቤት እስኪ
ምን አልሽ?
ጌታን መቀበል እፈልጋለሁ አልሽኝ?
አዎ።
ክብር ለመንፈስ ቅዱስ ይሁን። እንዴት እንደዚህ ልትይ ቻልሽ?
እንጃ በቃ ሁሌ እንትን ላለሁኝ ማለት ውስጤ የሆነ የሚገፋፋኝ ነገር አለ። እንዴት እንደጻፍኩ ራሱ አላወቅኩም። ዝም ብዬ ነው እንደ አዲስ ጌታን መቀበል እፈልጋለሁ ብዬ አልኩት።
ሃሌሉያ። እሺ አብረን እንላለን። አሁን ጌታን መቀበል እፈልጋለሁ። ይሄንን ጌታ ጌታ አርጌ መኖር እፈልጋለሁ። ከሱ ጋር የህይወቴን ጉዞ ሁሉ የዘላለም ህይወት አግኝቼ ከድቅድቅ ጨለማ ወደሚደነቅ ብርሃን መጥቼ የዘላለም ህይወት ማግኘት እፈልጋለሁ የምትሉ፣ መዳን በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች የተሰጠን ስም አንዱ ክርስቶስ ኢየሱስ ነው። አንድያ ልጁን የሰጠን ጌታ ከአብ ጋር ለማስታረቅ ልጁን ለኛ ልኮልናል። ይሄ ልጁ ደግሞ እውነትም መንገድም ህይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ በሩ እሱ ነው፣ መንገድ እሱ ነው፣ እውነት እሱ ነው፣ ህይወት እሱ ነው። ስለዚህ ለዚህ ጌታ ህይወቴን ሰጥቼ መኖር እፈልጋለሁ የምትሉ አንዳንድ ቁጥር ጻፉልኝ፣ ቶሎ በሉ። ወይ አንቺ መጽሔት፣ እውነትም መጽሔት አሁን የአባቴ መሳይ ነኝ ትያለሽ። ከዛ አባቴን መሳይ ነኝ፣ አባቴን መሳይ ነኝ።
አሜን።
ዘር ትቀይሪያለሽ። ካታባርዲያና ሴት አላባሪ አላመለጠሽም። ኢትዮጵያዬ አንድ ቁጥር ጻፉልኝ። ጌታን መቀበል እፈልጋለሁ። በቃ ህይወቴን ለጌታ መስጠት እፈልጋለሁ። ከጌታ ጋር በቃ መኖር እፈልጋለሁ። ይሄን ጌታ አዳኝ አድርጌ መሾም እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ። Please please። ይሄ ዋና ዋናና ቅድሚያ የሚሰጠው ስራችን ነው። ክብር ለመንፈስ ቅዱስ። አንድ ቁጥር ጻፉ ባካችሁ፣ ባካችሁ። አይ ተይ ላሊ ደግሞ ሶሊ በጣም ማር ነሽ አንቺ። አዎ የመዳን ቀን አሁን ነው። የመዳን ቀን አሁን ነው። ከዚህ ወጥተን ምን እንደሚገጥመን አናውቅም። አሁን ከዚህ በኋላ ምን እንደምንሆን አናውቅም። ስለዚህ የመዳን ቀን መቼ ነው? አሁን። ጌታ ኢየሱስ ሆይ በይ እስኪ መጽሔትዬ።
አቤት። ጌታ ኢየሱስ ሆይ
እወድሃለሁ፣
እወድሃለሁ።
እንደ ሞትክልኝ፣
እንደ ሞትክልኝ፣
መቃብር ፈንቅለህ እንደተነሳ፣
መቃብር ፈንቅለህ እንደተነሳ፣
በአብ ቀኝ እንዳለ፣
በአብ ቀኝ እንዳለ፣
ተመልሰህ እንደምትመጣ፣
ተመልሰህ እንደምትመጣ
አምናለሁ።
አምናለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ እንደሆንክ፣
ጌታ እንደሆንክ
በልቤ አምናለሁ።
በልቤ አምናለሁ።
በአፌም እመሰክራለሁ።
በአፌም እመሰክራለሁ።
ኢየሱስ ክርስቶስ በይ።
ኢየሱስ ክርስቶስ
ጌታዬ ነው።
ጌታዬ ነው።
ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ ጌታዬ ነው።
አባት ሆይ በይ።
አባት ሆይ፣
ስሜን በሕይወት መዝገብ ላይ ስለጻፍክልኝ
ስሜን በሕይወት መዝገብ ላይ ስለጻፍክልኝ
አመሰግንሃለሁ።
አመሰግናለሁ።
በጌታ በኢየሱስ ክርስቶስ ስም ተፈጸመ። አሜን።
አሜን።
ሃሌሉያ። እንደናንተ እንደዚህ ብሎ መሰላችሁ? ሰማይ አሁን ፓርቲ ነው። ይህን ጊዜ መላእክቶች ይላሉ። እኛ እኮ አሁን እንትን ሆነብን። በቃ በቃ ለመድ ነው። በቃ ምንም እንዲህ ብለን ነው የምናየው ሰው ሲድን። ኧረ እባካችሁ ከገሃነም ወደ ገሃነም የሚነዳ እኮ ነው ወደ ዘላለም እየመጣ ያለ። የእግዚአብሔር አብ ዋነኛ አጀንዳና ልቡ በክርስቶስ ኢየሱስ የምህረት አጥር ውስጥ ለመጠቅለል ነው ትውልድን። ድንቅ ተአምራት እሳት ቢወርድ one ነፍስ ነች። በቃ ነፍስ፣ አንድ ነፍስ። ክብር ለእግዚአብሔር። ተባረኪ መጽሔትዬ።
አሜን። አቤት።
በውስጥ በኩል inbox ማድረግ ትችያለሽ ስልክ ቁጥርሽን።
እሺ፣ ችግር የለም።
የት ነው የምትኖሪው?
ሳውዝ አፍሪካ።
ሳውዝ አፍሪካ። እሺ፣ በውስጥ በኩል ጻፊልኝ። እዚህ መስለሽን church እንትን ነው። በውስጥ ጻፊልኝ። ከዛ ደህንነት ትማሪያለሽ።
እሺ።
እሺ፣ እኔ ቆንጆ መጽሐፍ ቅዱስ አለሽ?
እሺ። አዎ አለ።
መጽሐፍ ቅዱስ አለሽ? እሰይ።
አዎ።
በቃ በውስጥ በኩል ስልክ ቁጥርሽን ጻፊልኝ።
እሺ፣ እጽፍልሻለሁ።
አሁን ዘግቼ ማድረግ ይቦል።
አሜን።
ተባረክ የኔ ቆንጆ መጽሔት።
አንድ ነገር፣ አቤት። እሺ፣ አንድ ነገር መናገር እችላለሁ?
አዎ።
የሚገርምሽ ነገር follow ካደረኩሽ I think ቆይቻለሁ ይመሰለኝና አሁን እንደዚህ ምንም የማልፈልገውን ሰው unfollow unfollow እያደረግኩ ነበረ። ግን በቃ አጋጣሚ ኮኪ የሚለውን አየሁኝና unfollow ላረግሽ ነበር የገባሁት። እና አጋጣሚ ዝም ብዬ እንትን እያየሁኝ ነበር፣ ተውኩት፣ unfollow ማድረጌን ተውኩትና ቁጭ አልኩኝ። ከዛ እርጉዝ ምናምን እያልሽ እየተናገርሽ ነበረ። ቆይ እስቲ comment ልጻፍ ብዬ አጋጣሚ ነው የሆነው። ስጽፍ ያው comment ኤን አነበብሽ። እግዚአብሔር የተመሰገነ ይሁን።
Unfollow ከመደረግ ጌታ ስም ይባረክ የኔ ጌታ።
በጣም ደስ ብሎኛል።
አሁን ይኸውልሽ እኔን አይደለም ኢየሱስን ነው follow የምታረጊው። ይኸው ስሚኝ፣ አዳምጪኝ በደንብ። ኢየሱስን ትከተያለሽ፣ በኢየሱስ መንገድ ትሄጃለሽ፣ በቃሉ አማካኝነት ትጓዣለሽ፣ በመንፈስ ቅዱስ ትመሪያለሽ። Follow ስትባይ ኢየሱስን follow follow። እውነትሽን ነው። የማያስፈልጉ ነገሮች አሉበት። ይሄ ግሳንግስ ምናምን unfollow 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 unfollow። እኔ ራሴ ግሳንግስ ካወራሁብሽ unfollow። በቃ ኢየሱስን ተከትለሻል፣ ዋናሽን ይዘሻል። የኔ ቆንጆ ክብር ለመንፈስ ቅዱስ ይሁን። Unfollow ልታረገኝ ገብታ ኢየሱስን follow አረገች። ክብር ለመንፈስ ቅዱስ። ከዚህ የበለጠ ደስታ ምን አለ እንዴ? እኔ እኮ አሁን በቃ I'm exciting እንዴ! ምን ሆናችኋል? ይሄ እኮ ዋና እኮ ነው፣ ዋና እኮ ነው። አሁን ዘግቼ በቃ ቻው ብዬ በወጣ አሁን አትርፍ ያለው ምን ዋጋ አለው? ተማሙቀን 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 ሰው ካልዳነ ምንም ጥቅም የለው። I'm telling you ምንም ጥቅም የለው። ጌታ ኢየሱስ አብዝቶ ይባርክሽ። ወድሻለሁ።
እኔም በጣም ወድሻለሁ። አመሰግናለሁ። አሜን። እናንተንም እግዚአብሔር ይባርካችሁ።
ነገር አለ?
እ
መናገር የምትፈልጊው ነገር አለ ሌላ?
አይ የለም።
ሌላ ነገር አለ?
በጣም አመሰግናለሁ። አዎ ቆይ በውስጥ እናውራና ካንቺ ጋር Follow back በይ።
በቃ ጻፊልኝ።
እሺ።
Follow back ማ አሁን ነው አማራጭ።
ስልኬን እልክልሻለሁ።
እግዚአብሔር አትርፎኝ unfollow ከመደረግ ኦሆ አንቺን የመሰለ ገና እንጂ follow back ነው እንጂ ነካሽ ነይ የኔ ቆንጆ አንቺ ነሽ አሁን።
እሺ፣ አመሰግናለሁ።
ተባረክ። ብርክ በኩል እናወራለን። ወዮ ሁለት ሆነው ሲገቡ እኔ ደስ ይለኛል።
ወይ ልናገር እንዴ ኮኪዬ?
በደንብ በደንብ።
ኮኪዬ፣ you remember me አይደለ? አልዬ ጋር አንድ ጊዜ መጥቼ ምስክርነት ሰጥቼ ትዝ ካለሽ።
እስኪ ምን አልክ አስታውሰኝ።
እንዴ ለንደን ላይ ምናምን ብዬ ተናግሬ ትዝ ካለሽ ነበርሽ አንቺ።
እስኪ ትልቅ ላርግ። ምን አልክ? በደንብ እንድትታዩኝ እኮ ነው።
አይ ባለፈው አስታወስሽን? አብረን እኔና እሷ እኔ ነኝ የገባሁት ነገሩ አልዬ ጋር።
ሰላምዬ ነች እንዴ?
እኔ ነኝ ኩኪዬ፣ እንዴት ነሽ?
የኔ ቆንጆ አንቺ አቤት የተባረካችሁ ስታምሩ።
ታሪክ ተቀይሯል። አሁን ሌላ ልነግርሽ ነው። ሌላ ልነግርሽ ነው። አሁን ታሪክ ተቀይሯል።
እሺ።
አጋጣሚ እኔ ሄድኩኝና የዛሬ ወር እኔ ጌታን ተቀበልኩኝ ማለት ነው ለንደን እዚህ።
አዎ እሰይ።
ከዛ እሷ ደግሞ እንዳትጠይቀኝ እኔ ዝም ብዬ አብሬ ነው የምሄደው ብላኝ አብራኝ መጣ። ፓስተር ሲያናግሯት እሷም ተቀበለች።
ከዚህ በላይ ምን አለ? እባካችሁ እልል በሉ።
እና አሁን ደህንነት ትምህርት እየተማርን ነው። አብረን አብረን እዚሁ እያገለገልን፣ እዚሁ እየተማርን፣ እዚሁ እንትን እያልን በቃ አንወጣም። አንቺ ጋር አልዬ ጋር እዚህ አንቺ ጋር ነው የምንሄደው።
እግዚአብሔር ይመስገን። ሃሌሉያ። ፊት ተቀይሯል ታውቃላችሁ። ሌላ ፊት ሆናችኋል።
ፊት እኛው ነበር እኮ ጠፍቶብን የነበረው። ምን ይላል መሰለሽ? እኔ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ተቀብዬው ለብሼዋለሁ እኔ።
ታባቲያ ሳትራቫጋዲያና አንደበት ላይ ራሱ ሲጣፍጥ ሰላምዬ፣ የኔ ውብ ንግስት ነሽ፣ የኔ ቆንጆ አንቺ ንግስት ነሽ፣ የተባረክሽ የኔ ፍቅር። አንቺ የእውነት ምሳሌ 31፣ ምሳሌ 31ን አንብቢያት እሺ፣ ከቁጥር 10 ጀምሮ።
እሺ አነባታለሁ።
ምሳሌ ምዕራፍ 31 ከቁጥር 30 ከቁጥር 10 ጀምሮ። ድንቅ ሴት አለች፣ ድንቅ ሴት። በቃ አንቺ የተባረክሽ ነሽ በእውነት የእውነት በቃ የእውነት ሰላምዬ፣ አይገርምሽም? ስምሽን ይዤዋለሁኝ በጣም በቃ አዋ ድንቅ ሚስት እኮ ነች።
በጣም ኮክዬ።
በጣም ድንቅ ሚስት የኔ ቆንጆ ዘመንሽ
ከዛ በኋላ እኮ ምን ሆነ መሰለሽ blessing ኡ እውነት አሁን እኔ ስናገር በጣም በ confidence ስለሆነ ቶሎ ቶሎ ነው የማደርገው፣ አጭር አጭር ነው የማደርገው። እኔ እንዳለ ቤታችን በቃ በረከት በበረከት ነው የሞላው። ስራ እሰራለሁ፣ ተመልሼ እመጣለሁ። ፓስተር ይደውሉልናል፣ ማታ ማታ ያስተምሩናል ትንሽ። ከዛ በኋላ ቅዳሜ እንደውም እንትን ሄደን ነበር ወደ beach አካባቢ ፓስተር ይዘውን ሄደው ነበር። አሁን በቃ ሁሌ መጽሐፍ ቅዱስ ጥናት ላይ ነው ያለነው እኛ።
Yes፣ እሰይ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን። ገና ዘራችሁ ለኢየሱስ ይሰግዳል።
አሜን።
ለኢየሱስ ይሰግዳል። ኢየሱስን ያመልካል። ቤታችሁ የጸሎት ቤት ይባላል። ከመጽሐፍ ቅዱስና ከጸሎት ውጪ በቃ እርስ በቃ የጌታን ይሄ በጉን እየበላችሁት፣ የእግዚአብሔርን ቃል እየተካፈላችሁ፣ ከዛ ደግሞ ሰዎች ሰብስባችሁ እየበላችሁ እየጠጣችሁ ይሄን ክርስቶስን እየሰበካችሁ ቤታችሁ ውስጥ የ Bible ጥናት በቃ ቤታችሁ ሰጥታችሁ በቃ እንደዚህ ሆቴሎችን እንደዚህ የሚደረግበት በቃ ይሄ ነው የእናንተ በቃ ይሄ ነው።
አሜን አሜን።
እንግዲህ የሰራዊት ጌታ እግዚአብሔር አንዳንድ ጊዜ ያው ስናገር እንትን ልምድ ብዙ ግን በቃ ያዙት፣ ይሄ ነው የሚሆነው።
አሜን አሜን አሜን
አሜን።
ይሄ ነው የሚሆነው። የሚሆነው ምንድን ነው? ቤቴ የጸሎት ቤት ይባላል ተብሎ እንደተጻፈ ቤታችሁ የጸሎት ቤት፣ Bible የምትካፈሉበት፣ ምንም ነገር ብታረጉ በልታችሁ ጠጥታችሁ ኢየሱስ፣ ከዛ ኢየሱስን ተካፍላችሁ፣ ከዛ በኋላ ደግሞ ማዕድ ተካፍላችሁ እንደዚህ አይነት በቃ የምትሆኑት ማለት።
አሜን አሜን ኩኪዬ።
ስለዚህ ጌታ ኢየሱስ ይባረክ። ሰላምዬ እንዴት ደስ እንዳለኝ አታውቂም። በቃ እዛ ብሆን መጥቼ ነበር። በቃ መጥቼ
እናገኝሻለን፣ እንመጣለን።
ኮኪዬ እንመጣለን። አሁን መምጣታችን ስለማይቀር እናገኝሻለን ደግሞ።
በቃ በደስታ ነው።
ለዛ ነው follow መልሽ ብዬ ጻፍኩልሽ እንዳትረሽ።
አላየውም አይደል? ቆይ follow ላድርጋችሁ፣ Inbox አድርጉልኝ።
እሺ።
እኔ እኮ ሶል የሚለው እኮ የኔ ነው። እርጉዝ አይደለሁም አስገብኝ እያልኩ በእኔ እሱ በራሱ
ለሁለት እኮ ነው። እዚህ ቁጭ ብለን ለሁለት ነው በዚህና በዚህ።
ስታምሩ ባርኩኝ እስኪ በእናታችሁ እንደናንተ የተባረከ ትዳር።
አሜን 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 ኩኪዬ አሜን።
ነው። ከታች ያላችሁም share አድርጉ። አሁን share አድርጉ።
እግዚአብሔር ይመስገን።
ያው በቃ እንደዚህ ደስ ይላል። የሚግባባ ባልና ሚስት፣ ጓደኛሞች የሆነ ባልና ሚስት አይደል? የሚግባባ ደስ የሚል በቃ።
ያው እነ ናትዬም አሉ እዛ፣ እነ ናቲም እያየናቸው።
እሰይ ክብር ለኢየሱስ ይሁን። ናቲና ቤቱ እስኪ ክፈቱ፣ mute unmute አድርጉ።
ያው ከፍተናል።
እስኪ ተንፍሷ። እኔ ደስ ይለኛል ባልና ሚስት ሲገባ። ይኸው ትከሻ ለትከሻ በደንብ ጠጋ በሉና እስቲ።
ምን እንበል እንግዲህ በአገልግሎትሽ በጣም ተባርከናል።
ተማርከናል። በጣም ጌታ ይባርክሽ።
የጊዜው ቃል ነው፣ የጊዜው መልእክት ነው የጸለይሽው።
የኛ ነው።
በጌታ ቤት ያው ብዙ 81 ዓመተ ምህረት ነው ጌታን የተቀበልኩት። እንግዲህ በጣም የቆየ ነው፣ ግን ትልቅ የሆነ challenge አይኔ ነው። በአይኔ ምክንያት በብዙ ነገር ወደኋላ ቀርቻለሁ። በብዙ አቅጣጫ ያው ሻኪሶ የሚባል ሀገር ሙሉ ወንጌል ነበር ስናገለግልም የቆየ ነው። አሁን አዲስ አበባ ከገባን ደግሞ ብዙ ቆይተናል። አዲስ አበባ ነው ያለነው አሁን እና አይኔ challenge አድርጎኛል ለአገልግሎት ለምን ለምን በተለያየ አቅጣጫ እና የጊዜው ነው ብዬ ነውማ በፋይናንስም አቅጣጫ ብዙ ስጸልይ ነበር። ሰሞኑን ደግሞ ያው በአዲስ አበባ ውስጥ ባለው case ያው በቤት አቅጣጫ ትንሽ challenge ውስጥ ነው ያለ ነው እና ቅድም ገና ስንገባ በተለያየ በፋይናንስ በተለያየ በ depression አልለውም፣ ያው በሀሳብ ያው የእግዚአብሔር ቃል ትካዜን በእግዚአብሔር ላይ ጣል እግዚአብሔር ይረዳል የሚል ቃል አለ። መዝሙር 54 55 እንደዛ 50ዎች ውስጥ ከዚህ አንጻር የሆነ ሀሳብ ውስጥ ነበርን እና ድንገት ነው። ከአሁን በፊትም አንድ ሁለቴ ሶስቴ ተከታትያለሁ። ዛሬ ግን ዝም ብዬ እንደገባሁ በቃ መቆየት ፈለግኩ እና ለእኔ የጊዜው ነው። ትላንትም እንዲሁ ከትላንት ወዲያም እንዲሁ ተመሳሳይ ቃሎችን መልእክቶችን ሲመጡልን ነበረ። እንግዲህ በቃ ጌታዊ ትንቢት አትናገር አይባልም። እንግዲህ እግዚአብሔር አዋቂ ስለሆነ እንጂ ይህን ያክል ዓመት ሙሉ ትንቢቶች ይመጣሉ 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 እና ቅድም እንዳልሽው ጸሎት ብቻ ሳይሆን የተለያዩ ጸጋዎችን ሁሉ ጥዬ ነው ያለሁት። በቃ በዝማሬ ብዙ ከአምስት ደብተር በላይ ዝማሬዎች አሉ፣ ግን ዝም ብሎ ታሽጎ ዝም ብሎ የተቀመጠ ያው ብዙ ስለ ራስ ከማውራት ጌታ ያውራ በሚል በጸጥ ብለን ያለ ነው እና ደስ ብሎኛል። እንግዲህ ጌታ ይመስገን ለምስክርነት ያብቃኝ ነው የምለው።
አዎ በፍጥነት ነዋ። ትዘምርልን ፍቃደኛ ነህ ልትዘምርልን ትንሽ ቆይተህ?
እንግዲህ ውስጤ ከሞላ እሺ። ምክንያቱም ሲሞላ ነው አይደለ? አሁን ቆየሁ አዲስ አበባ ከገባው
እስከዛ ውስጥህን ስማ አንተ።
እሺ።
እስከዛ ድረስ ውስጥህን ስማና ደስ ያለው ይዘምር አይደል የሚለው?
Yeah፣ እሺ፣ ልክ ነሽ።
እሺ፣ እና ውስጥህን ትሰማለህ። ግን እስከዛ ድረስ ኧረ ወይኔ share እና copy link፣ ይሄ እኮ ቴሌቪዥን አይደለም። Share እና copy link ይፈልጋል፣ tap tap ይፈልጋል። Share አለ፣ copy link። ቴሌቪዥን እኮ በ remote ነው። በሉ እስኪ ጎሽ share እና copy link አድርጉና እዚህ ውስጥ ያላችሁ 169 ሰዎች ወይም 170 ሰዎች ዘር መዝራት ፈልጋለሁ ምትሉ፣ ልቤ ላይ ካልከበደ እንዲህ አይነት ነገር አላረግም። እንዲህ አይነት ነገር አላረግም። ልቤ ላይ ሲከብድ ነው የማደርገው። ዘር መዝራት ፈልጋለሁ። ባለቤቱ ነው ጠጋ በይ ወደ ደረቱ ጠጋ በይ።
ኮኪ አንዴ ላውራ፣ ይቅርታ።
አዎ።
እኔ ናትናኤልን አሁን በውስጥ follow አረገና ናቲ እኔ ራሴ ልቤ ውስጥ የሆነ ነገር እሳት ይቀጣጠላል እና እኛ እናወራዋለን፣ እኔና ሰላም እናወራለን። እንደዛ ይሻላል። በሚስጥር የሰጠ በብርሃን ይወጣል አይደል?
ተባረክ።
ሰናይዬ በውስጥ በኩል follow ተደራረጉና ከሰናይ ጋር እያየ እኔም ራሴ እያዩ ዝም እንደማይሉ በጣም እርግጠኛ ነበርኩ። ከታች ያላችሁ ሰዎች እኔ ዘር መዝራት እፈልጋለሁ። ይሄ ዘር ነው። ይሄ ሰው የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። በቃ ዘር መዝራት በቃ አጋጠመው። እንደዚህ ኢትዮጵያ ውስጥ አይደል የምንኖረው? አጋጠመው፣ አጋጠማቸው። So በሀሳብና በጭንቀት ምክንያት አንዳንድ ነገር መስተጓጎል የለባቸውም። አገልግሎቱን ያገልግል በቃ። ስለዚህ እኔ ዘር መዝራት እፈልጋለሁ የምትሉ ሰዎች ሁለት ሁለት ቁጥር ጻፉልኝ። በቃ ማንንም ሰው እኔ አምስት ሰው 10 ሰው ካገኘው ይበቃኛል። አምስት ሰው በቃ ጽድትና ጥርት ያለ እውነተኛ አምስት ሰው ካገኘው 10 ሰው ይበቃኛል። ሁለት ሁለት ቁጥር ዘር መዝራት ምንም አይነት ይሁን ለነኚህ ባልና ሚስቶች አገልጋይ ነው። በቃ የፈለገ የፈለገ ልባችሁ ውስጥ ያለው ዘር መዝራት እፈልጋለሁ የምትሉ ሰዎች ሁለት ቁጥር ጻፉልኝ። እሺ፣ አንተነህ ወንዱ፣ አንተነህ ወንዱ ናትናኤልን follow አድርገው፣ ከዛ inbox አድርግለት። እሺ፣ ሌላ አለ? ሌላ እኔ ያላየሁት አለ? አንተነህ follow አድርገውና ናትናኤልን inbox አድርግለት። እሺ ፌቢዬ፣ okay ፌቢ Simple and Real አብዱ ማርሲል ነው። አብዱ ማርሲል፣ አብዶ ማርሲል። እሺ account number ማማዬ ይዘሽ ነይ። እሺ የኔ እናት account number ናትናኤል account number ኣችሁን የንግድ ባንክ።
Okay እሺ፣ ልናገር።
አዎ በቃል ታውቃለህ?
አዎ።
እሺ አንተ ተናገር፣ እኔ ደግማለሁ።
1000።
1000። ሎዝዬ በአሃዝ ጻፊልኝ ቀላቅለሽ፣ ሌላ ሰው አትጻፉ። ቆይ አስራት ብር ለቅዱሳን እንደ ምን ችግር አለው? Okay ሚማዬ አንድ ጊዜ hold አድርጉኝ። ሚማዬ ቆይ ኮኪ ቆይ የአስራት ብር ለቅዱሳን ብሰጥ ምን ችግር አለው? እሱም ወንጌል። አይ አስራት አስራት ነው የኔ ቆንጆ። እሺ የፍቅር ስጦታ የሚባል አለ። የፍቅር ስጦታሽን የፍቅር ስጦታ ትሰጫለሽ። አስራት ግን የሰራነውን አስራቴን አይደለም የሚለው የሰራነውን ያንን እንደወደድን 10% እዛ ብሉይ ኪዳን ላይ ነው ያለው። አሁን አዲስ ኪዳን ላይ ነው ያለነው። ልባችን ውስጥ እንዳለው አስራታችንን እንሰጣለን። ያ ማለት አንተ ምንጬ ነህ፣ አንተ መገኛዬ ነህ፣ አንተ በረከቴ ነህ፣ አንተ ሰጪዬ ነህ፣ አንተውን የሰጠኸኝ ይኸው ከሰጠኸኝ ላይ የሚል ነው። በቃ አለቀ። አስራት እሱ ነው። አስራት እንደዛ ነው። እሺ የኔ ቆንጆ፣ አሁን ይሄ የፍቅር ስጦታ የሚባል ደግሞ ለይተሽ አስራት ለብቻ የፍቅር ስጦታ ለብቻ እንደዛ አድርጎ ነው የሚሰጠው። እሺ ሚሚዬ፣ ለሌሎችም ለሁላችሁም ተባረኩ። አሁን account ህን ንገረኝ እና እንትን ይባላል። Share እና copy link የማታረጉ ሰዎች እግዚአብሔር ይባርካችሁ፣ ቀድሳችሁ ይብዛላችሁ፣ ተባረኩ። ቁጭ ብላችሁ እንደ ቴሌቪዥን የምታዩ ተባረኩ። Share የምታረጉ ብርክ በሉ፣ እግዚአብሔር ይመልስላችሁ። እናንተ በምትፈልጉት መልኩ ይመልስላችሁ። ወንጌል እያገለገላችሁ ነው። በምን ሲባል share ና copy link እያደረገ ጌታ እናትዬ አዋቂ ነው። እሺ ንገረኝ ናተን።
1000።
1000።
40።
40።
49።
49።
47።
47።
8 46።
8 46። 1049።
አይደል፣ 1040 49።
እሺ 1040 49 47።
8 46።
8 46። 1040 49 47 8 46።
46።
አዎ ይኸው ይህንን ያዙ፣ በዚህ አስገቡ። አሁን የተራቀቀ ዘመን ነው። Mobile banking አለ። Send ማድረግ ነው በቃ አለቀ።
ይኸው ነው። በውስጥ ማናገር የምትፈልጉ follow አድርጉት፣ አናግሩት። Inbox አድርጉለት፣ አናግሩት። እኔ እዚህ ጋር መናገር አልፈልግም። የምፈልገው እንደዚህ ነው። ይሄ የፍቅር ስጦታ ነው፣ ሌላ ነገር አይደለም። የፍቅር ስጦታ ይባላል። በቃ ቀላልና ግልጽ፣ አጭርና ግልጽ። እነሰናዬም ይጽፉልሃል። እንደዛ እናደርጋለን ማለት ነው። እግዚአብሔር እስከ መጨረሻው ድረስ፣ ጌታ እስኪመጣ ወይ አንተ ወደ እሱ እስክትሄድ ድረስ የአይን ፈውስ ይሁንልህ። ፋይናንሳችሁ ይፈ ቅድም እየተናገረ ነበረ። የፋይናንስ ችግር በዚህ ውስጥ መካከል ውስጥ በቃ ሀሳብ ውስጥ የገባችሁ፣ ሌላ ደግሞ ጭንቀት ውስጥ የገባችሁ፣ በቃ እንደዛ እንደዛ እያለ ቅድም ጌታ እየተናገረ ነበረ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መልካም ነው። በመከራም ጊዜ መሸሸጊያ ነው። በእሱ የሚታመኑትን ምን ይላቸዋል? ያውቃቸዋል።
ያውቃቸዋል።
ስለዚህ ያውቀሃል።
አሜን።
ክብር ለመንፈስ ቅዱስ። እኔ ሰናይዬ ደስ አለኝ። በቃ እናንተ በጣም ደስ አለኝ።
መጽሐፍ ቅዱስ ሳነብ እንቅልፍ በጣም እያስቸገረኝ ነውና ጸሎት አድርጊልኝ።
ወግቼዋለሁ።
አሜን።
በጌታዬ በኢየሱስ ክርስቶስ ስም ስልጣን። ቅድም ምን አለ? ቤቴ የጸሎት ቤት ይባላል። የእግዚአብሔር ቃል የምንካፈልበት፣ እንዲህ የምታደርጉበት፣ እንዲህ አላለም እግዚአብሔር?
እውነት ነው።
በቤታችሁ የእግዚአብሔር ብርሃን ይብራ። በክርስቶስ ኢየሱስ ስም እጸልያለሁ። የቃል ረሃብ፣ የጸሎት ረሃብ፣ የቃሉ ፍቺ ያበራል ሕፃናትንም አስተዋይ ያደርጋል ተብሎ እንደተጻፈው የቃሉ ፍቺ እንዲያበራላችሁ በኢየሱስ ክርስቶስ ስም ከዛሬ ቀን ጀምሮ መጽሐፍ ቅዱስ ስታነብ እየመጣ እንቅልፍ እንቅልፍ፣ አዚም ድንዛዜ የምትረጭ በኢየሱስ ስም ከህይወት ዘመኗ ላይ የተበተንኩ፣ በኢየሱስ ስም ረግሜሃለሁ የተረገምኩ፣ በኢየሱስ ስም የተረገምኩ ስምህን አድርቄዋለሁ። በኢየሱስ ስም ስልጣን ልቀቅ፣ ቤታቸውን በኢየሱስ ስም ልቀቅ። መንፈሳዊ ህይወታቸውን፣ የቃል ረሃባቸውን፣ የጸሎት ረሃባቸውን በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ጭንቅላትሽን ያዥ። በኢየሱስ ስም ስልጣን ከዛሬ ቀን ጀምሮ ቃል ያነባሉ፣ አንብበው እንዳይጠግቡ፣ ይህንን የእግዚአብሔር ቃል በልተው እንዳይጠግቡ በጌታ በኢየሱስ ክርስቶስ ዝም ብሎ የሚርብ፣ አሁንም የሚያስነብብ፣ አሁንም የሚርብ፣ አሁንም የሚያስነብብ፣ አሁንም የሚርብ መንፈስ ይግባባችሁ በኢየሱስ መንፈስ ገባብኝ በእግሮቼ አቆመኝ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል የምታነቡበት ኃይል፣ የእግዚአብሔርን ቃል የምታነቡበት ትጋት፣ የእግዚአብሔርን ቃል የምታነቡበት ፍቅር፣ የእግዚአብሔርን ቃል የምታነቡበት እግዚአብሔር አምላክ ማስተዋል። አዎ ቅድምም ስናገር ነበረ። የሊዲያን ልብ የከፈተላት እና ሐዋርያው ጳውሎስ በሚያስተምሩበት ሰዓት የሊዲያን ልብ እንደከፈተ ልባችሁ ተከፍቶ የልብ አይኖቻችሁ በርተው የእግዚአብሔር ቃል የመጥራቱ ተስፋ ምን እንደሆን ታውቁ ዘንድ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ እንዳለ በጌታ በኢየሱስ ክርስቶስ ይህን ቃል የምትረዱበት፣ ጌታችሁን የምትረዱበት፣ ይሄ የህይወት መርህ የሆነውን ይህንን ቃል የሚጣፍጠው ቃልህ ጣፈጠኛል፣ ለጉሮሮዬ ጣፋጭ ሆነልኛል። ይሄንን ቃል ወዳችሁ የምታነቡበት መንፈስ በጌታዬ በኢየሱስ ክርስቶስ ስም በነ ሰላምዬ ምክንያት እዚህ ያላችሁ በሙሉ መጽሐፍ ስታነቡ እንቅልፍ እንቅልፍ የሚላችሁ፣ አዚም ድንዛዜ የሚረጭባችሁ፣ ስልክ የሚደወልባችሁ፣ ሀሳብ የሚመጣባችሁ፣ የሆነ ነገር የሚመጣባችሁ፣ መጽሐፍ ቅዱስን ክድን አድርጋችሁ የምትሄዱ፣ በቃ ሳታውቁት ከፍታችሁ ሳታነቡ የምትተው በጌታ በኢየሱስ ስም ከቤታችሁ አባረርኩት። አዚም ድንዛዜ የተባረረ ይሁን። አዚም ድንዛዜ የተባረረ ይሁን። እንቅልፍ እንቅልፍ የሚያሰኝ መንፈስ በኢየሱስ ስም ስልጣን የተገለበጠ ይሁን።
አሜን።
በፋንታው መገለጥ፣ በፋንታው የእግዚአብሔርን ቃል መውደድ፣ በፋንታው ለእግዚአብሔር ቃል መንቀጥቀጥ፣ በፋንታው በቃ አሁንም አሁንም ማንበብ መፈለግ፣ share መደራረግ፣ ቃሉን መጨዋወት ይሁንላችሁ በኢየሱስ ክርስቶስ ስም።
አሜን።
አሜን።
እግዚአብሔር ከእናንተ በኢየሱስ ክርስቶስ በጌታ በኢየሱስ ስም የመረዳት ባለጸግነት፣ የጥበብና የእውቀት ሀብት ሁሉ የሆነውን ክርስቶስን የምትረዱበት የመረዳት ባለጸግነት፣ richness of understanding ተብሎ እንደተጻፈው ቆላስይስ ምዕራፍ 2:2 ላይ ያለውን ቃል ተናገርኩባችሁ። በኢየሱስ ክርስቶስ ስም እግዚአብሔርን መረዳት፣ ቃሉ መረዳት፣ ነገርን መረዳት ይሁንላችሁ። ጥበብና ማስተዋል ይስጣችሁ። ፍቅራችሁ እየጨመረ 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 ክርስቶስን glorify እያደረጋችሁ የእናንተና የእናንተ የሆነው ነገር ሁሉ የተባረከ ይሁን በኢየሱስ ክርስቶስ።
አሜን።
ወይ ከዚህ በኋላማ በቃ highlighter ሽን ትይዣለሽ፣ መጽሐፍሽ መጽሐፍ ቅዱስሽን ትይዣለሽ፣ እስክሪፕቶሽን ትይዣለሽ። እንደዚህ እያቀለምሽ ይኸው እንደዚህ እንደዚህ እንድታስታውሺ እንደዚህ እያረግሽ እዛ እየጻፍሽ ምን እያልሽ መጽሐፍ ቅዱስ እንትን ደብተር ማስታወሻ አዘጋጅተሽ ውስጥሽ የሚቀረውን እየጻፍሽ እየጻፍሽ ምን እያልሽ ያንን የጻፍሽውን እያነበብሽ ያንን meditate እያደረግሽ እያሰላሰልሽ ከዛ በኋላ የእግዚአብሔር ቃል ሕያውና የሚሰራ ሕይወትና መንፈስ ነው እያልሽ ያንን እያሰላሰልሽ ከዛ ነገ በምንም ሁኔታ ውስጥ ያንን ቃል ነው እያመጣ የሚያስታውሰው። ያንን ቃል ነው እየመጣ የሚያስታውሰው። ያ ቃል ደግሞ አጽንቶ ያቆመናል። ይሄ ቃል መልህቃችን ነው የሚያቆመን ቃሉ ራሱ እግዚአብሔር ነው። እንዳትረሱ። በጌታ ፍቅር ይዣቸዋል። እንዳትረሱ። ይሄ ነው። ሁላችሁም ያላችሁም ላይ ያላችሁም የእግዚአብሔር ቃል ፍቅር ይግባባችሁ። ቃሉን የማንበብ ፍቅር ይግባባችሁ። የመጸለይ ፍቅር በኢየሱስ ክርስቶስ ስም ያገኛችሁ። ተንበርክካችሁ ትውልድ ይዛችሁ ተነሱ። በጌታ በኢየሱስ ክርስቶስ ቤታችሁን አስመልጡ፣ ህይወታችሁን አስመልጡ፣ ልጆቻችሁን አስመልጡ፣ ትዳራችሁን አስመልጡ፣ ኑሯችሁን አስመልጡ፣ relationship ኣችሁን አስመልጡ። በኢየሱስ ክርስቶስ ስም ትውልዱን አስመልጡ፣ ቤተክርስቲያንን አስመልጡ፣ አገርን አስመልጡ፣ ነገስታትን አስመልጡ፣ አካባቢያችሁን አስመልጡ፣ ዘር ማንዘራችሁን አስመልጡ። ዘር ማንዘራችሁን መውረስ ይሁንላችሁ። ያልዳኑ ቤተሰቦቻችሁን መውረስ ይሁንላችሁ። ያልዳኑ ቤተሰቦቻችሁ ቅድም መታ እኔ ራሴ ጌታ መቀበል ፈለግኩ በቃ ፈለግኩ ብላ እንደመጣችሁ በጌታ በኢየሱስ ክርስቶስ ስም ጌታን ይቀበሉላችሁ፣ ይውረሷቸው በጌታ በኢየሱስ ክርስቶስ። ያልዳኑ ቤተሰቦቻችሁ ጥርግርግርግ ብለው በምህረቱ አጥር ስር ይጠቅለሉ በጌታ በኢየሱስ ክርስቶስ ስም። አስቸጋሪ ዘመዶች፣ አስቸጋሪ ቤተሰቦች፣ አስቸጋሪ ጓደኞች፣ ወንድሞች፣ አስቸጋሪ ባሎች፣ አስቸጋሪ ሚስቶች ጌታን ይቀበሉላችሁ በኢየሱስ ክርስቶስ ስም። ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲመጡ። የሃይማኖት ለውጥ አይደለም ይሄ፣ ህይወት ነው። የህይወት ለውጥ ነው የምናደርገው። ከድቅድቅ ጨለማ ከገሃነም ሞት ወደሚደነቅ ብርሃን ወደ ዘላለም ህይወት ነው የምንሄደው። ስለዚህ ይሄንን ያድርግላችሁ እግዚአብሔር አምላክ። ተንበርክካችሁ የጠየቃችሁትን ትውልድ ይስጣችሁ፣ ወጣቱን ይስጣችሁ፣ አዛውንቱን ይስጣችሁ፣ ህፃናትን ይስጣችሁ፣ teenager ን ይስጣችሁ በጌታዬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይሄንን ያድርግላችሁ። ቤተሰቦቻችሁ እድን ዘንድ ምን ላድርግ ብሎ ያ የእስር ቤት ጠባቂና ሐዋርያው ጳውሎስን የጠየቀ ጠይቆ እሱም ቤተሰቦቹም እንደዳኑ በጌታ በኢየሱስም ያ ከሰገባው ሰይፍ አውጥቶ በቃ አሁንማ እነሱ በአምልኮ ምክንያት ነው by the way ዛሬ የገባሁት ይሄንን ቃል ላካፍል ነበር። ጌታ ነው ለውጦት ሌላ ራሱ የፈለገውን ያካፈለው። አሁን ጌታ ቢፈቅድና ብንኖር next እንካፈላለን ማለት ነው። እና ምን አለ? ጠብቅ ተብሎ ነው ከነገስታት። ከዛ እና ሐዋርያው ጳውሎስ ደግሞ ልማዳቸው ማምለክ ነው። በቃ ልማዳቸው ማምለክ ነው። እያመለኩ እያመለኩ እስር ቤት ሆኖ ምን ይሆኑ እነሱ አይታወቃቸውም። እነሱ ማምለክ ነው ማምለክ ነው ስራቸው፣ ማምለክ እና ማምለክ ነው። እስር ቤት ናቸው፣ ተጠርቀዋል፣ ተጠፍርቀዋል፣ አይመለከታቸውም። እነሱ ማምለክ ነው። እያመለኩ እያለ የእነሱም ተፈታ፣ የእስር ቤቱ በሙሉ ተፈታ፣ የወህኒው መሰረት ተናወጠ። የምታውቁት ቃል። በኋላ በቃ ገዢዎች ገደሉኝ፣ በቃ ነገስታቱ ገደሉኝ፣ አለቀልኝ፣ እነኝህ እስረኞች አምልጠዋል ብሎ እንዳለ ስለተከፋፈተ ከሰይፉ ሰገባው ከሰገባ ሰይፉን አውጥቶ ራሱን ሊገልስ ቆይ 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 ቆይ፣ እኛ አልወጣንም፣ እኛ ለመውጣት አይደለም የምናመልከው፣ እኛ ለማምለክ ነው የምናመልከው ብለው ራስን እንዳታጠፋ ብለው ነገሩት። ታስታውሱ እንደሆነ አይደል? ከዛ በኋላ ምንድን ነው ሲል ሲያያቸው እግራቸው ስር ድፍት ብሎ የተጠረቁበትን የታሰሩበትን ያንን ገመድ በተተተት አለ። ወዲያው ምን የሚል ጥያቄ ላይ እድን ዘንድ ምን ላድርግ የሚል ጥያቄ። ኧረ እኔማ የእናንተን አምላክ ነው እንጂ የማመልከው እንዴ የተዘጋ በር የታሰረ ሰንሰለት የሚፈታታ ምን አይነት አምላክ ነው ብሎ በሉ ልቀበል፣ ምን ላርግ አላቸው። ምን ላርግ? ኧረ አንተ ማነህ የምትፈለገው? ኧረ አንተ አይደል እንዴ የምትፈለገው ብሎ ቤታቸው ይዞ ቤታቸው ወስዶ ጋብዞ ምን ብሎ ምን ብሎ ጌታን ተቀብሎ ነው። እግዚአብሔር እድን ዘንድ ምን ላድርግ የሚሉ ቤተሰቦች ያምጡላችሁ። ይኸው ነው።
ኮኪ ታች ሆነን እንስማው። ናትናኤልን በውስጥ እናገኘዋለን፣ እንጽፍልሃለን። ናትናኤል አስቀምጥልኝ እሺ። እና ኮክዬ በጣም እግዚአብሔር ይባርክሽ። በጣም ቤታችንን በበረከት ነው የምትሞዪው። እግዚአብሔር ይባርክሽ፣ ዘመንሽን ይባርከው።
አሜን።
ደስተኛ ነን። እንገናኛለን፣ እንመጣለን፣ ደግሞ እንገናኛለን። አልዬ ቤት ደግሞ አርብ እንገናኛለን።
Yes, tomorrow በጣም ደስ ብሎ
አሜን።
ያልዬ ጋር ሰላምዬ መቀበሏ
ኧረ ጽፈንለታል፣ ቁጥሩ ስላለን ደውሎልን ነበር አልዬ። ምን መሰለሽ፣ እኔ አንቺ ቤት ደግሞ መጥተን የምንመሰክረው ነገር አለ። በአንዴ እንዳይሆንብኝ ብዬ ነው። ብዙ ነገር ነው የተሰበረው። ገና መጥተን ደግሞ ምስክርነት እንመሰክራለን። እሺ።
እንመጣለን።
ተባረክ።
አሜን።
ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ያድናል ስንል ዝም ብለን አይደለም። ክርስቶስ ኢየሱስ ያድናል። በቃ ይሄ ነው ወገን። ጌታ ይባረክ። መስኪዬ፣ ማህዬ ቆንጆ welcome የኔ እናት ደህና ነሽ? ከእንትን church ነበርሽ መሰለኝ። ጌታ ይባረክ። ዛሬ ሰው ዳነ። ምን እንፈልጋለን? የዳኑ ሰዎች መጥተው መሰከሩ። ጌታ ኢየሱስ ይባረክ። በቃ ምን ነፍስም አልቀረልኝም እኔ። ስለዚህ ምን ተባባልን? የማትረሱ ሰዎች፣ እዚህ ቁጭ ብላችሁ የተማራችሁ ሰዎች እግዚአብሔር ይባርካችሁ። የእግዚአብሔርን ቃል እሺ፣ አንድ ቁጥር ማለት እስቲ ዊንታ አንድ ቁጥር ጽፈሻል። ለምን እንደሆነ ባላቅም ነይ ግቢ። የእግዚአብሔርን ቃል መብላት አለብን። ለምን ተብሎ ተጽፏል ብሎ አጋንንት ኢየሱስ ጋር ከመጣ እናንተ ጋር የማይመጣበት ምንም ምክንያት የለም። ለምን ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ተብሏል። ከዛ እናንተ ምን ትላላችሁ? የእግዚአብሔር ልጅ ከሆንሽ እስኪ ብሎ ሲላችሁ አይ ተብሎ ተጽፏል። ኢየሱስ ጋር ከመጣ ብሏል እኮ። ቀኖች ክፉዎች ናቸውና ዘመኑን በሚገባ ምን በሉ ዋጁ። በምንድን ነው የምትዋጁት? በእግዚአብሔር ቃል። በምንድን ነው የምትዋጁት? በእግዚአብሔርና በእግዚአብሔር በዚህ ወገኖቼ ይሄ የእግዚአብሔር ቃል ገብቶ ምን ይደረጋል? Meditate ይደረጋል። ይሄ የእግዚአብሔር ቃል ገብቶ ምን ይደረጋል? ስናሰላስል፣ ስናወጣ፣ ስናወርድ ኢሳ እንትን ማሂ መጽሐፍ ቅዱስ ይዘሻል? መጽሐፍ ቅዱስ የያዘ ሰው ከዚህ ውስጥ መጽሐፍ ቅዱስ፣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ እጃችሁን አሳዩ። መጽሐፍ ቅዱስ አቤት።
አዎ አለ፣ የገባሁ ነው ወደ ቤት።
እሺ ችግር የለውም። መጽሐፍ ቅዱስ እዚህ መጽሐፍ ቅዱስ ልትማሩ ነው የመጣችሁት? ውሃ ልቀዱ ነው እንደ የመጣችሁት? መጽሐፍ ቅዱስ ሊማር የመጣ ሰው መጽሐፍ ቅዱስ ይዛል። ቤታችሁ ናችሁ አይደል? መጽሐፍ ቅዱስ ያው ማሂዬ እንደሆነ ጀግና ነች፣ ጀግና ሴት ገና ከ church እየገባች ነው። እሷ ብድግ አድርገች ነው። አዎ ተብሎ ተጽፏል። መጽሐፍ ቅዱስ ከእጃችሁ ላይ ጎበዝ፣ ተባረኪ መቅድዬ። መጽሐፍ ቅዱስ የእግዚአብሔርን ቃል ልትማሩ ስትሉ ውሸትስ ብትሰሙ፣ ተባረክ አብዱዬ፣ ውሸትስ ቢሆን እንዴ ጻፉ ግለጡ እንጂ እስቲ ተብሎ ተጽፏል። በነሰ ሲያነቡላችሁ መግለጥ አለባችሁ፣ መጻፍ አለባችሁ። እንዴ እንዴ እናንተ ቆፍጠን በሉ እንጂ ወገን። ዊንታ ቪዲዮ ክፈቺ።
ኮኪዬ ሰላም ለእናንተ ይሁን። ይቅርታ በጣም ጥቂት follower አሉኝ፣ መክፈት አልችልም እና አጭር ነች። ይቅርታ በጣም እና ይመስለኛል አልፎኛል እና በጣም ተሰምቶኛል። እግዚአብሔር ምስክሬ ነው። እንደዚህ አይነት ስለ የፍቅር ስጦታ እንደዚህ አይነት አጋጣሚ ሲገኝ በጣም በቃ ይሰማኛል። ምክንያቱ ገንዘቤ ሲመጣ ወዴት እንደሚገባ አላውቅም። በቃ ወር ሳልጨርስ በመሀል ላይ በጣም ጨርሳለሁ በቃ እና negative እገባለሁ እና በጣም በቃ እንደዚህ አይነት አጋጣሚ ሲገኝ ምክንያቱ አመለጠኝ እያልኩኝ በጣም እንትን እየሆንኩኝ ነበር እና በጣም በጣም ነው የሚሰማኝ። እና ስለ ፊናንስ ጸለያችሁ መሰለኝ፣ እኔ አልነበርኩም፣ ዘንግቼ ነው የገባሁት እና በጣም ተሰማኝ በቃ። እና ብትቺ ብትጸልይልኝ፣ ምክንያቱ በቃ ምንም ምንም ገንዘብ መያዝ አልችልም።
የት ነው የምትኖሪው? Church ትሄጃለሽ?
ስዊዘርላንድ። አዎ እሄዳለሁ። 2 ዓመቴ ነው ጌታ ከተቀበልኩኝ እዚህ እሄዳለሁ። አዎ ስዊዝ።
ትሰሪያለሽ፣ ከዛ አስራት ትሰጫለሽ፣ ከዛ ምን ትያለሽ?
አልሰራም። ልጆች ስለ እንትን ትናንሽ ስለሆኑ ልጆቼ ተምሬ አቋርጫለሁ፣ አልሰራም እና በ social ነው ያለሁት እና አስራት ምናምን እሰጣለሁ። አዎ ግን በቃ እሱም ግዴታ የእግዚአብሔር ስለሆነ እንጂ በመሀል በቃ ወር ሳልጨርስ ይጨረሳል ገንዘቤ ወዴት ገባ? በቃ
በጌታ ያው እንደዚህ በይ።
አሜን። እሺ።
ወይ ስለተባረክን ነው አስራታችንን የምንሰጠው እንጂ እንደዚህ በእንትን እንዳትያዙ። እሺ በቃ እንዳትያዙ። እጅሽ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘንም አይጨምርባትም ተብሎ እንደተጻፈ ሐዘን የሌለበት በረከት በኢየሱስ ክርስቶስ ስም፣ መብቃቃት የሌለበት፣ እጥረት የሌለበት፣ መትረፍረፍ የሆነበት ለብዙዎች። አንቺ እኮ ሰጪ ሴት ነሽ በነገራችን ላይ።
አዎ፣ በጣም ድህነት በጣም ከአቅም በላይ የሆነ ስላሳለፍኩኝ ሰው ተቸግሮ ማየት በጣም አልፈልግም። በቃ እንትን በጣም ይሰማኛል እና መስጠት እፈልጋለሁ፣ ግን በቃ
በቃ በቃ በቃ አሁን በቃ በቃ።
እሺ።
አንቺ ወደ ኋላማ እንዳትመለሽ እንዴ! ሐዘን በሌለው በረከት ተባርከሽ ተባረክ። በቃ እኮ አሁን በቃ ከዚህ በኋላ እጥረት የተመታ ነው።
አሜን።
መብቃቃት የተመታ ነው።
አሜን።
ባዶነት የተመታ ነው።
አሜን።
በጌታ በኢየሱስ ክርስቶስ ስም ስልጣን ባዶነት ከህይወትሽ ዘመን ላይ የተመታ ይሁን።
አሜን አሜን።
አንቺ ይኸውልሽ ሰጪ ሴት ነሽ። በጣም ሰጪ፣ የሚገርም ሰጪ ነሽ። የሰው ሀዘን፣ የሰው ማጣት፣ የሰው ምናምን በቃ አትችይም። እግዚአብሔር አምላክ ለብዙዎች እንድትሰጪ ያደርግሻል። የእግዚአብሔርን ቃል ብይ፣ የእግዚአብሔርን ቃል በጣም ብይ፣ የእግዚአብሔርን ቃል ብይ። ነፍስሽ የእግዚአብሔር ቃል ሰዎች ነፍሳችን የእግዚአብሔርን ቃል ነው የምትበላው ወገን፣ ነፍሳችን የምትበላው አላት። ይሄ ስጋችን እንጀራ በወጥ፣ ዳቦ፣ ፓስታ፣ መኮሮኒ እንደሚበላ ነፍሳችን ቃል ነው የምትበላው። አያችሁ፣ ነፍስ ማለት ሌላ አይደለም፣ እውቀት፣ ፍቃድ፣ ስሜት ነው። እውቀታችን ሲስተካከል ፍቃድና ስሜታችን ስለዚህ የእግዚአብሔርን ቃል መብላት አለባት። ነፍስ ያለ እውቀት ትሆን ዘንድ ምን አይደለም፣ መልካም አይደለም። ጻፉልኝ። ነፍስ ያለ እውቀት ትሆን ዘንድ ምን አይደለም፣ መልካም አይደለም። በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። ስለዚህ አንድ ሰው ጌታን ከተቀበለ በኋላ በአእምሮ መታደስ በዚህ ቃል ካልተቀበለ በስተቀር ይሄን ዓለም ይመስላል ማለት ነው። አያችሁ፣ ይሄንን ዓለም የሚመስልበት ምክንያቱ ምንድን ነው? በአእምሮ መታደስ ካልተለወጠ ያ ይሄንኑ ዓለም መስሎ ቁጭ ዘላለም ይገባል። በቃ ድኗል። ነገር ግን ይሄን ዓለም ነው የሚመስል። የዚህ ዓለም ሰዎች የሚጨነቁበት ያስጨንቀዋል። የዚህ ዓለም ሰዎች የሚሆኑትን ይሆናል የሚሆኑትን በቃ ግንስ ይሄ የእግዚአብሔር ቃል ግን ለነፍሳችን ምግቧ ነው። ምግብ መመገብ አለብን። እሺ ወገኖች፣ አደራ አደራ የእግዚአብሔርን ቃል፣ አለዛ ውስጣችን ይቀጭጫል። በቃ ዛሬ እግዚአብሔር ስለ እግዚአብሔር ቃል መናገር ፈልጓል። እኔ ነገርኳቸው የተዘጋጀሁት ሌላ አሁን ቅድም ጠቃቅሾ ያለፍኩትን ነው። እሱ በሌላ ጊዜ በእግዚአብሔር በፈቀደ በቃ ፍቃዱን ነው የምናደርገው። ሰው በጊዜውም ያለ ጊዜውም ዝግጁ ይሆናል። ከዛ እግዚአብሔር የፈቀደውን ነው የሚያስተምረው፣ የፈለገውን ነው የሚያስተምረው። ምክንያቱም እኔ አይደለሁም፣ መንፈስ ቅዱስ ነው እዚህ የሚያገለግለው። ያው መንፈስ ቅዱስ ምንድን ነው? የእግዚአብሔር መንፈስ legal የሚሆነው በዚህ በእኛ body ውስጥ ነው። ምክንያቱም እግዚአብሔር መንፈስ ነው። እኛ ውስጥ ገብቶ በእኔ ይናገራል፣ በአንድ ሰው ይሰጣል፣ በአንድ ሰው ይሄዳል፣ በአንድ ሰው ይሰማል፣ በአንድ ሰው ያያል፣ በአንድ ሰው እንደዚህ ነው የሚያደርገው። አሁንም የሚናገረው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ሲናገር ደግሞ ይሄንን የእግዚአብሔርን መንፈስ መከተል ብቻ ነው የሚያስፈልገን ማለት ነው። ይኸውልሽማ ዊንታ።
አለው።
አምላኬ እንደ ታላቅ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልግሽን ሁሉ ይሙላብሽ።
አሜን። አሜን አሜን።
በጌታ በኢየሱስ ክርስቶስ አምላኬ እንደ ታላቅ ባለጸግነት መጠን እግዚአብሔር ሆይ መትረፍረፍ ቤቷ ይግባ በጌታ በኢየሱስ ክርስቶስ። ማድጋዋን አምጥታ እስከምታቆም ድረስ ዘይቱ እንደተትረፈረፈ በጌታዬ በኢየሱስ ክርስቶስ ስም የዚች እህት ቤት በመትረፍረፍ ይሞላ። ለብዙዎች ለብዙዎች ለታረዙት የምታለብስ፣ ለተራቡት የምታበላ፣ የምታጠጣ በጌታ በኢየሱስ ስም ይሄ በህይወቷ ላይ እንዲፈጸም ጸለይኩኝ።
አሜን። በኢየሱስ
አሜን ጸልያለሁ፣ ተፈጸመ።
አሜን አሜን። አምናለሁ። አሜን። አመሰግናለሁ።
አሜን። እዚህ ውስጥ ያላችሁ ሰዎች ተባረክ። እዚህ ውስጥ ያላችሁ ሰዎች በቃ ውረጂ፣ enjoy አድርጊ ከልጆችሽ ጋር። በቃ ይሄንን ውይ እንትን አደረኩ። ይሄንን የተነገረሽን ቃል ይዘሽ በቃ ፊልጵስዩስ 4:19 አንብቢ። አምላኬ እንደ ታላቅ ባለጸግነቱ መጠን በክብር በክርስቶስ የሚያስፈልግሽን ሁሉ ይሙላብሽ። እዚህ ውስጥ ያላችሁ ሰዎች ያመናችሁ፣ በእንትና አልላችሁም፣ በእንትና አልላችሁም፣ በእንትና አላላችሁም።
በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ። ማሂዬ ስለ ቃል እያወራን ነበረ። ኢያሱ 1:8 ነው። የኔ ቆንጆ ታነቢልኛለሽ። ኢያሱ ማሂዬ፣ እኔ ፍቅር ተባረኪ። አንቺ የተባረክሽ ሴት ነሽ፣ በረከት ነሽ፣ የምድር በረከት በረከት ነሽ። በእውነት የትውልድ በረከት፣ የሴቶች በረከት፣ የወንዶች በረከት፣ የትውልዱ በረከት፣ የወጣቱ በረከት።
ላነበው ነው።
ያ ኢያሱ ምዕራፍ 1 ቁጥር 8።
1:8፣ okay። በኢየሱስ ስም አነበዋለሁኝ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜን መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክ እግዚአብሔርን ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን ይላል።
እሺ ማሂዬ፣ 8ን ማለት ነው። ቀስ ብለሽ አንብቢ፣ ሞገስ ሰተሽ አንብቢ። ተባረክ።
እሺ፣ ኢየሱስ ጌታ ነው። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም።
ማነው ስኬት የማይፈልግ? ማነው መቃናት የማይፈልግ? ማነው መከናወን የማይፈልግ? ሁሉም ሰው። ነገር ግን principle አለው። ትጠብቅና ታደርገው ዘንድ። ቲጂ የኢየሱስ ቪዲዮ ክፈቺ፣ ካልከፈትሽ ሳትሆንሽ tap tap አድርጊ። ይኸው ትጠብቅና ታደርገው ዘንድ አለ። የዚህ ሕግ መጽሐፍ ከአፍህ አይለይ። ምን ይሁን? አስበው፣ አሰላስለው። መቼ? በቀንም በሌሊትም 24/7 ማለት እኮ አይገርማችሁ? 24/7፣ 24/7። ሎዝዬ ካልተመቸሽ ብዬ እኮ ነው ዝም ያልኩሽ የኔ እናት። ከተመቸሽ ነይ፣ ካልተመቸሽ ብዬ ነው። Yeah, thank you ማዚ። ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ በዚያን ጊዜ ምን ይላል? ይቀናልሃል፣ ይከናወንልሃል። እስቲ ንገሩኝ እስቲ እግዚአብሔር በቀናኝ ባከናወነልኝ ባሳካልኝ እያላችሁ ስትጸልዩ የምትውሉ ሰዎች መልስ አለው ጌታ። ጌታ ዛሬ መጣ እኮ በቃ መልስ አለው። ምንድን ነው? የዚህን የህግ መጽሐፍ አስበው፣ አንብበው፣ አሰላስለው። መቼ? ቀን፣ ከዛስ ሌሊት። መቼ መቼ? ሁልጊዜ። ስለዚህ 24/7 ምን ይሁን? ይሄን የህግ መጽሐፍ ትጠብቀውና ታደርገው ዘንድ። አይገርምም? ትጠብቀውና ታደርገው ዘንድ ምን ይሁን? አስበው፣ ከዛስ አሰላስለው። ለምን ትጠብቀውና ታደርገው ዘንድ? የእግዚአብሔርን ቃል መጠበቅ ማድረግ የምንችለው ሰሚዎች ብቻ አትሆኑ ተባለ፣ አድራጊዎች ሁኑ ተባለ። እንዴት ነው አድራጊ የምንሆነው? ይኸው ቀንና ሌሊት በማሰላሰል። ቅድም ስለማመንዠግ እየነገርኳችሁ ነበር አይደል? ከብቶች አይደል? እስቲ የሚያስታውሰው ይንገረኝ። ቁጭ ብላችሁ ትማሩ ነበር። የሚያስታውስ ማመንዠግ።
ማመንዠግ ያው ከብቶች ወይም እንስሳት ቀኑን ሙሉ ሲሰበስቡ ሲበሉ የዋሉትን ማታ በጋጣ ወይም በጉሮኖ ከገቡ በኋላ ተኝተው እንደገና እያወጡ እያመነዠኩ መልሰው ይውጡታል። ከዚያ ወደ ሰውነታቸውና waste ኡ ወደ waste ይወጣል። እንደዚሁም እኛ የእግዚአብሔርን ቃል ሁሌ ዝም ብለን ማንበብ እንዳለብን፣ ካነበብን በኋላ ደግሞ meditate ማድረግ እንዳለብን፣ ያን ስናደርገው በሕይወታችን ላይ ፍሬያማ እንደሚያደርገን የሚል ሀሳብ ነበር ስትናገር የነበረው እንደገባኝ።
አብዝቶ ይባርክ እግዚአብሔር ሰው። በቃ ምን አለ? ያወጡትና ያመነዥጉታል። መጀመሪያ ያጨዱትን የጋጡትን ሳር ያወጡትና ወደ ጉሮኖ ገብተው ከዛ አውጥተው ከሆዳቸው አውጥተው እንደገና ያመነዥጉትና ተመልሶ ከዛ ወደ body ያቸው የሚሄደው ወደ body ያቸው ይሄዳል። አሁን ወደ እግዚአብሔር ቃል ስንሄድ የእግዚአብሔር ቃል waste የለውም፣ Overdose ም የለው። ቀኑን ሙሉ ስታነቡ ብትሉ የእግዚአብሔር ቃል overdose የለው። ይሄንኑ ነው የምትሆኑት ማለት ነው። በቃ ስታነቡት ማለት ያላችሁን የተጻፈላችሁን መሆን ትጀምራላችሁ። ምክንያቱም አንብበው አለ፣ እሺ፣ አሰላስለው አለ፣ እሺ፣ በመቼ ስል በቀን በሌሊትም አሰላስለው አለ። እንዴ እረፍት የለም የለም። ለምን? ህይወት እሱ ነው። በቃ ህያው ነው፣ የሚሰራ ነው፣ እውነት ነው፣ ህይወት ነው። ስለዚህ ምን ይሁን manual ኣችን ነው ራሱ እግዚአብሔር ነው። ስለዚህ ብናስበው ሰው ስንት ነገር እያሰላሰለ ይውል የለን? ስናሰላስል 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 ያ የምናሰላስለውን ነገር እንሆነዋለን። ለዚህ እኮ ነው የእግዚአብሔርን ቃል አንብበው አለ ትጠብቀውና ታደርገው ዘንድ ይህንን የህግ መጽሐፍ አስበው አሰላስለው፣ መቼ? ቀንም ሌሊትም። ከዛስ the result መሳካት፣ መከናወን፣ መቅናት። መታወቂያ ሲነበብ ስም ማን ነው ሲባል success ትላለህ ማለት ነው። አለቀ። ይኸው ነው፣ ሌላ የለውም። መሳካትና መከናወን። ለእንዴት ነው እግዚአብሔር ያሳካልኝ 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 አከናውንልኝ፣ በኢየሱስ ስም አሳካልኝ፣ በኢየሱስ ስም የተከናወንኩ በኢየሱስ no principle የሚባል ነገር አለ። የዚህን ህግ መጽሐፍ ደግሜ ላንብበው ነው። ይህን የህግ መጽሐፍ ከአፍህ አይለይ። ወይኔ ከአፍህ አይለይ። ጓደኛም ስታገኝ ተጨዋወተው፣ ዘመድም ስታገኝ ተጨዋወተው፣ ከባልሽ ጋር ስትሆኝ ተጨዋወቺ፣ ከሚስት ጋር ስትሆን ተጨዋወት፣ ከልጆቹ ጋር ስትሆን ተጨዋወቱ። ስልክ ሲደወል ተጨዋወቱ። ምን አለሽ ጌታ ዛሬ? ምን አለህ ጌታ ዛሬ? ከአፍህ ምን አይበል አይለይ፣ ከአፍህ አይለይ። አንዳንድ ሰው ጋር በጣም ረጅም ሰዓት ስታወሩ፣ ረጅም ሰዓት ስትውሉ ምናምን የዛን ሰው ስም ትጠራላችሁ፣ ድንገት ትጠራላችሁ። በቃ ለምን? በቃ ያንን ናችሁ። በቃ ያ ሰው ነው። በቃ ያ ስትጠሩት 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 ያ በቃ ከምን አይለይ፣ ከአፍህ አይለይ። ከዛስ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ይላል አዲሱ ትርጉም። በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረክ ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረክ ይሳካልሃል። ቀጥሎ ይቀናልሃል፣ ይከናወንልሃል። ምን ስታረግ? ከአፍህ አትለየው። በጥንቃቄ በውስጡ ያለውን በጥንቃቄ ታደርግ ዘንድ በቀንም ሆነ በሌሊት አስበው አሰላስለው። ውጤት መቃናት፣ መከናወን። በቃ አለቀ። ዛሬ ደጋግሞ ተናገረ ጌታ። በቃ ህይወትሽ እንዴት ነው ሲባል እንደ ቃሉ፣ ነገ ምን ይገጥምሻል? እንደ ቃሉ። ምንድን ነው ቃሉ? ለእናንተ ማስባትን ሀሳብን ያውቃለሁ፣ ፍጻሜና ተስፋ ያለው እናንተን የሚጠቅም እንጂ የሚጎዳ አይደለም። Finished። እንዴት ነሽ? እንደ ቃሉ። ኑሮ እንዴት ነው? እንደ ቃሉ። እኔ እኮ አልችልም፣ በቃ እኔ እኮ ምን ይሻላል፣ እኔ እኮ አቅሜን no no no፣ ኃይልን በሚሰጠኝ በክርስቶስ ሁሉም ማድረግ እችላለሁ። በቃ የእግዚአብሔርን ቃል ማን ምንም ሁኔታ መጥቶ ሲነግርሽ no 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 no፣ አሞሻል፣ የሆነ ቦታ pain አለሽ፣ no no no፣ በመገረፉ ቁስል ተፈውሻለሁ። የደህንነታችን ተግሳጽ በሱ ላይ አረፈ ተብሎ ተጽፏል። ሕመማችንን ተሸከመ ደዌያችንን ተቀበለ ተብሎ ተጽፏል። ለእኔ ነው ደሙን ያፈሰሰልኝ። አለቀ። በመገረፉ ቁስል ተፈውሻለሁ። Finish። ወይኔ አሁን ቆይኔ እንዴት ይሻላል? አሁን ማግባት ግን ላግባ እንዴ? ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ ተጽፏል። እኔ አሁን መከራ ውስጥ ነው ያለሁት፣ ምን ይሻለኛል? እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል። በቃ መሽረጥ የሚያደርግ መንፈስ አለ። መጀመሪያ ግን ብላ ነው። መጀመሪያ የበላኸውን ነው። መንፈስ ቅዱስ ጨዋ ነው፣ ጨዋ ነው። ያልበላኸውን አያስታውስህም። የኔ ጌታ የ principle አምላክ ነው።
በቃ ይህንን አድርግ አለው። እኔ እኮ በጣም የእግዚአብሔር ቃል ተመልከቱት ምን እንደሚል፣ ይህ የሕግ መጽሐፍ ከአፍህ አይለይ እና በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ይላል። መርሁን ሲነግረን መፈጸም ትፈልጋለህ በጥንቃቄ? ያው ስለዚህ እንደሱ ማድረግ ከፈለክ ደግሞ በቀንም ሆነ በሌሊት ከሀሳብህ አትለየዋል። ምን በለዋል? መጀመሪያ ከአፍህ አይለይ፣ ከዛ ከሀሳብህ አይለይ፣ በቀንም በሌሊትም አስበው። ከዛ ምን ይሆናል? ይህን ካደረክ አለ ይቀናልሃል። ቀጥሎስ ይሳካልሃል። ሸዋፈራውዬ ሰላም ላንተ ይሁን። እንኳን ደህና መጣህ የኔ አባት። Good to see you። ይህን ካደረክ ይቀናልሃል። ቀጥሎስ ይሳካልሃል፣ ይከናወንልሃል። አሁን ስኬት ስኬት ስኬት፣ መከናወን መከናወን መከናወን፣ motivational speaker በዚህ በኩል ብታደርግ እንደዚህ ብታደርግ የሚለው አይደል፣ እንደሱ አይደል። የእግዚአብሔርን ቃል ከአፍህ አትለየው። ይህን የህግ መጽሐፍ ከአፍህ አትለይ። ይህንን ቃል ትጠብቀውና ታደርገው ዘንድ እዚህ ደግሞ አዲሱ ትርጉም ላይ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ምን በለው? አስበው፣ አሰላስለው፣ እሱም meditate አድርግ። አውቄ ነው የምደጋግምላችሁ። ከዛስ ስኬት፣ መከናወን፣ መቃናት። እኔ እኮ እንትን አልሆናለኝ ስንት ዓመቴ ስለፋ፣ እኔ እኮ እንትን አልሆናለኝ። የዚህን አግ መጽሐፍ አስበው፣ ከአፍህ አይለይ፣ አስበው፣ አሰላስለው። ለምን ትጠብቅና ታደርግ ዘንድ፣ ይኸው ዘመንሽ ይባላል። ትጠብቀውና ታደርገው ዘንድ የምንጠብቅበትና የምናደርግበት ኃይል የሚኖረን ይሄ መጽሐፍ ቃሉ በውስጣችን ሲጠቀጠቅ ነው። ነፍሳችን ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም እንደተባለ ነፍሳችን የእግዚአብሔርን ቃል ትመገባለች። ተመልከቱ፣ መንፈስ፣ ነፍስ፣ ስጋ አለ። ሶስቱ በደንብ ተመልከቱ። መንፈሳችን፣ ነፍሳችን፣ ስጋችን አለ። ነፍሳችን መሀል ላይ ነው ያለችው። በመንፈሳችንና በስጋችን መካከል ነው ያለችው። እቺ ነፍሳችን በአእምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚባለው በዚህ በነፍሳችን ነው። እውቀት፣ ፈቃድ፣ ስሜታችን ነፍሳችን ውስጥ ነው ያለው። ቅዱስዬ welcome። ይሄ እውቀት፣ ፍቃድ፣ ስሜታችን በነፍሳችን ውስጥ ነው ያለው። ይሄ እውቀት፣ ፍቃድ፣ ስሜታችን በእግዚአብሔር ቃል እውቀት ካልተዋጀ፣ ቃሉ አጥቦ ካላነጻ፣ ይሄ ነፍሳችን እውቀታችን ሲስተካከል ፍቃዳችን ይስተካከላል። ፍቃዳችን ሲስተካከል ስሜታችን ይስተካከላል። አሁን የእግዚአብሔርን ቃል እውቀት፣ የእግዚአብሔርን ቃል እቺ ነፍሳችን በበላች ቁጥር ወደ መንፈሳችን ታዘነብላለች። በቃ መንፈሳዊ እንሆናለን። መንፈሳዊ ቃሉ ነው የምንጨዋወተው፣ እንጸልያለን፣ የእግዚአብሔርን ቃል እናነባለን። እቺ ነፍሳችን የእግዚአብሔርን ቃል በበላች ቁጥር፣ አለዛች ነፍሳችን ደግሞ remote፣ TV፣ ስልክ፣ የተለያዩ በቃ ስናገላብጥ የምንውላቸው ነገሮች፣ የእግዚአብሔር ቃልን እውቀት ካልበላች እቺ ነፍስ ቃናን ቃናን ትሸታለች፣ ኢቢኤስ ኢቢኤስ ትሸታለች። ያው የሰጣችኋትን ነው የምትሸተው። በጣም ነው በቃ ውሏችሁን ነው የምትሸተው። በቃ ትመስላለች። በቃ ድንገት ተሳስታችሁ እኮ ዛራና ጨንድራ ምናምን ልትሉ ትችላላችሁ። የዋለበት ሰው በልቡ እንዳለው እንደዛ ነው። ዞር ብለህ ልጅን ስጠራ ማነች ቻንድራ ምናምን ልትል አይሆንም። እንደሱ ውስጣችሁ ያለውን ነው የምትሆኑት። የበላችሁትን ነው የምትሆኑት። እቺ ነፍሳችን የበላችሁን ነው የምታወጣው። ሰው በልቡ እንዳለ እንደዛው ነው። አስባችኋል? ከሆነ ሰው ጋር ውላችሁ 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 ከዛ የሆነ ሰው ልጠሩ ስትሉ ያንን አብራችሁ ዋላችሁ ትጠራለ። ለምን አብራችሁ ነው የዋላችሁት? እንደዛ እኮ ነው። አንድ ጓደኛችን ስሟን አልጠራም፣ እዚህ የለችም፣ እግዚአብሔር የተመሰገነ ይሁን። እንድች tap tap ስታረግ እኔው ቤት tap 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 ስታረግ በቃ tap tap አርጉ ስትል moderator ነች። Tap tap አርጉ ስትል እራሷ የነገረችኝ ነው የምነግራችሁ። የለችም እዚህ፣ ማን እንደሆነች አታውቋትም፣ አልናገርም። Tap tap ስታረግ tap tap አርጉ ስትል ምን ስትል ነው የምትለው? እንደኔ እናትዬ በተኛችበት tap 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 ስትል አደረች ከባሏ ጋር። በቃ ይሄ ነው ሰው የዋለበት እንደሚመስለው ያደረ። ምንም ልታደርጉ አትችሉም። ቲክቶክ ላይ ያደራችሁ ሰዎች ቲክቶኩ ምንድን ነው ነው? አሁን ቲክቶክ ላይ ቃል ነው ወይ ያለው ነው? ሽው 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 ስትል ሽው ሽው እያደረጋችሁ ያድራል ሌሊት። ሰው በልቡ እንዳለው እንደዛ።
የእግዚአብሔርን ቃል እየበላችሁ ካደራችሁ ሰው ሲደውልላችሁ እንደዚህ እኮ ነው እንድወልድ እንዳረግዝ፣ ይሄማ ዋና አይደል እንዴ? ስለ ልጅ ጸልይልኝ፣ ይሄ ዋና ነው። ወንድ ነህ ሴት ነሽ? እንዳረግዝ ብለሻል፣ እንዳረግዝ ብለሻል። እሺ እሺ፣ ያዢ ማፀንሽን ያዢ። ይሄማ የዋና የተሰጠኝ ጸጋ በጌታ በኢየሱስ ክርስቶስ ስም እዚህ ውስጥ ያላችሁ መቶ ምናምን ሰዎች መውለድ የምትፈልጉ በክርስቶስ ኢየሱስ ስም ማህፀንሽ ፍሬ ያፍራ። በጌታ በኢየሱስ ክርስቶስ ስም ልጆች ከቸርነቱ የሚገኙ ናቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ከቸርነቱ ልጅ እንዲሰጥሽ፣ እንድታረግዥና እንድትወልጂ፣ የዛሬ ዓመት ልጅ ተሸክመሽ እንድትመጪ፣ ማንም ትንቢት ቢናገር እንደ እምነቱ መጠን ይናገር ተብሎ እንደተጻፈው በኢየሱስ ክርስቶስ ስም እናገራለሁኝ። በዚህ ውስጥ ያላችሁ መውለድ የምትፈልጉ ግን እስካሁን መውለድ ያልቻላችሁ፣ ወልዳችሁ ደግሞ እንደገና ሁለተኛ ሶስተኛ ልጅ መድገም ፈልጋችሁ ያልቻላችሁ፣ በኢየሱስ ክርስቶስ ስም ማህፀናችሁ ልጅ ያዝ፣ የዘር ፍሬያችሁ ልጅ ያፍራ፣ ወንድም ሆነ ሴት በጌታ በኢየሱስ ክርስቶስ ስም መውለድ ይሁንላችሁ። በኢየሱስ ስም ጸለይን፣ ተፈጸመ። በቃ አለቀ። ተፈጸመ፣ ተፈጸመ፣ ተፈጸመ አለ እኮ። የሚሰራውን ሰርቶ ሲጨርስ ቴቴሊዮስ ቫርዳ ብራቶ አርዲያናስ። ልጅቷ መጣች። አንድ ቀን መጣች። ፈልጌ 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 አጣሁሽ። የቴሌግራም እዚህ ቲክቶክ ላይ ያለው ስልክሽ ተዘግቷል። ምን ይሻላል? ቴሌግራም ላይ እየጸለይኩኝ 24/7 መጣ። አቤት፣ እሺ ምን ልታዘዝ? የዛሬ ዓመት ትወልጃለሽ አልሽ። ይኸው ልጅ ይዤ መጣሁ እኮ አለች። ወገን ልጅ ይዛ መጣች። የማትወልዱ ሰዎች ትወልዳላችሁ። እግዚአብሔር ማህፀን ላይ ጸልይ ብሎኛል። ማህፀን ላይ ቀብቼሻለሁ። የማትወልዱ ሰዎች ትወልዳላችሁ። Prophet ሚኪ የምወድ ማከብር የእግዚአብሔር ሰው በጣም ወዳለሁ። ስላየው ደስ ብሎኛል። ቅድም አይቻ ትወልዳላችሁ። አረግዬ ቆመሽ ተቀበልሽ አይደል? በኢየሱስ ክርስቶስ ስም እንደ እምነትሽ ይሁንልሽ፣ እንደ እምነትሽ ይሁንልሽ። ልጅ ታቅፈሽ ነይ የዛሬ ዓመት ይኸው ብለሽ እንደዚህ በዚህ መስኮት በዚች መስኮት ጌታ ቢፈቅድና ብንኖር እኔ አምናለሁ። By the way አምኜ ነው መጸለይ ስጸልይ ምንድነው ልጅ እኮ ልጆች ከቸርነቱ ነው የሚሰጡት ወገኖች። በቃ በእውነት ልጆቻችሁን ወልዳችሁ ሳሙ በኢየሱስ ክርስቶስ። በቃ እግዚአብሔር በልጆች ይባርካችሁ። እውነት በልጆች ይባርካችሁ። እዚህ ውስጥ ከታችም ከላይም ያላችሁ ሰው በልጆች ይባርካችሁ። ሶስተኛ ልጅ እፈልጋለሁ። በቃ ውለጃ እሌኒ ውለጂ። ልጅ የሚሰጥ እግዚአብሔር። እኔ ጓደኛ አለችኝ ማምጥቼ አስመሰክራታለሁ። እሺ ኤልሻዳይ ላይ ለ2 ዓመት ታይቷል ምስክርነቷ። ምናልባት ያያችሁ ትኖራላችሁ። ኤሚ ትባላለች። በሌላ ነገር ምክንያት እንቁላሏን ጥርግርግ አድርገው አውጥተውታል ከማህፀኗ ውስጥ እንቁላሏ ተጠራርጎ ወጥቷል። ባገባች በስምንተኛው ዓመት ምስክርነቷ የሚገርም ነው። በስምንተኛው ዓመት አረገዘች። እንቁላል የለም። በእንቁላል አይረገዝም። የሚረገዘው ከቸርነቱ ነው። አረገ ሁለት ልጅ ወለደች። ተአምር ነው ምስክርነቷ። ትመጣለች። ቆይ ተአምር ትመጣለች፣ አስመሰክራታለሁ። ምንድን ነው? እኔ እኮ እንትን እኮ ማህፀኔ እኮ እንትን ሆኖ እንትን እንቁላል እኮ እንትን ምንም እንዳትሉ እውነት ነው እኮ ብዬ የኔ ቆንጆ ምን ሁላችሁ ሮማን የምትባል፣ ወይኔ እህቴ እዚህ ውስጥ ብትኖር ደስ ይለኝ ነበር። ሮማን የምትባል ዘመድ አለችን። ተጋቡ ተጋቡ፣ ልንገራችሁ እምነት እንዲሆናችሁ ያልወለዳችሁ ተጋቡ። በቃ ሲያዩ ልጅ አይወልዱም፣ ልጅ አይወልዱም፣ ልጅ አይወልዱም። በቃ በቃ ልጅ አንወልድም ተዋደን እንኖራለን ብለው እየኖሩ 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 60 ዓመት ሞላት። ከዛ ምንድን ነው በሉኛ፣ ምንድን ነው በሉኝ አማኞች፣ አረገዘች። በቃ አረገዘች። ብትወልድ መንታ፣ እሱም ታቀፈ እሷም ታቀፈች። የኔ ጌታ ኧረ በእናታችሁ እንዴ ብዬ በኢየሱስ ክርስቶስን በእምነት መንፈስ እጥለቅ፣ በእምነት መንፈስ ለቅ። እምነት ደግሞ ከመስማት ነው። ዛሬ አለቃችሁም። እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው።
በኢየሱስ ክርስቶስ ስም ልጆች ውለዱ፣ ልጆች ውለዱ። መድገም የምትፈልጉ ድገሙ፣ ሁለተኛ ድገሙ፣ ሶስተኛ ድገሙ፣ አራተኛ ድገሙ። እናንተ እግዚአብሔር አምላክ በባረካችሁ መጠን ልጆቻችሁን ድገሙ። ጤነኛ ጤነኛ ልጆች ውለዱ። ጤነኛ ጤነኛ ልጆች ውለዱ። በኢየሱስ ክርስቶስ ልጆች በረከቶች ናቸው። በእውነት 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 ውለዱ። አንቺ ሀረግ አረግ የምትባይ ሴት ግን ወልደሽ ይዘሽ ትመጫለሽ። እንደዚህ አይነት እምነት በእስራኤልም አላየውም አለ ኢየሱስዬ። እማዬ የኔ ኢየሱስ የኔ ፍቅር መወዳ እምነት እኮ እምነት እንዴት attract እንደሚያደርግ ታውቃላችሁ? እምነት ነው attract የሚያደርገው እግዚአብሔርን፣ ምንም አይደለም። ዞር አረጋት እኮ አንቺ ያ ሁሉ ሲያጋፋ ሐዋርያት ብትል ምን ብትል ሲያጋፉት በቃ ሁሉ እንደ እምነቱ መጠን ነው። አንዱ ግባልኝ ቤት ድረስ ይላል፣ አንዱ ቃል ላክ ይላል፣ አንዷ ደግሞ የልብሱን ጫፍ ብቻ ነው ጫንብኝ ተቀመጥብኝ አልልም፣ ብቻ ይለፍ ብቻ ይለፍ፣ በዚህ በዚህ ይለፍ እንጂ እኔ አውቃለሁ ማድረገውን አለች። እንኳን ጫንብኝ ተቀመጥብኝ እሱ ፊቱን አዙሮ እየሄደ ነው። እሷ መታ ጫፍ ነክ ምኗ ነው የነካው? እጣቷ መሰላችሁ? እምነቷ ነው የነካው። እምነቷ ነው የነካው። ለመንካት ለመንካትማ እየተጋፉት ነው እኮ። ምን ሆነሃል አንተ እንዴ? ምን ትላለህ እንዴ? እንዴት ነው እኛ ሁላችን እየተጋፋ። በኢየሱስ ክርስቶስ ስም ከሚጋፉት መካከል አትሁኑ። በዘመናችሁ ከሚጋፉት መካከል አትሁኑ። ኦ ብላችሁ church፣ ኦ ብላችሁ እንትን ቤት፣ ኦ ብላችሁ በኢየሱስ ስም ከቤታችሁ ገና ይምጣ እንጂ ጨርቁን እነካለሁ እፈወሳለሁ ብላ ከቤቷ ገና እንደመጣችሁ ቲክቶካችሁን ስትከፍቱ፣ የእግዚአብሔር ቃል ስትካፈሉ፣ church ስትሄዱ በቃ ዛሬ የመጨረሻ ቀኔ ነው፣ ዛሬ የኔ ቀን ነው ብላችሁ ነው። እስኪ በእግዚአብሔር አንድ አይነት ነገም አንድ አይነት የዛሬ ዓመት አንድ አይነት። እጮኛ ስትፈልጊ እጮኛ፣ ባል ስትፈልጊ ባል የሚሆን የሚያዋራ፣ አባት ስትፈልጊ አባት፣ እናት ስትፈልጊ እናት፣ ገንዘብ ስትፈልጊ ገንዘብ፣ ጤና ስትፈልጊ ጤና፣ ሳቅ ስትፈልጊ ሳቅ፣ ደስታ ስትፈልጊ ደስታ፣ ሁሉን መሆን ፊት ማድረግ የሚችል ሁሉን የሚተካ እሱን ግን የሚተካው የሌለ ክብር ለመንፈስ ቅዱስ ይሁን። አሌሉያ። ቻቻቻቻቻቻቻ ደስ አለኝ። በቃ ይህ መንፈስ ቅዱስ ስሰብከው ደስ ይለኛል። ሃሌሉያ። በቃ ደስ ይለዋል እኮ በቃ ሰማይ thumbs up ይሰጣቸዋል። Yes ይላቸው። ሃሌሉያ። ይህ መንፈስ ቅዱስ አንቺ ውስጥ አለ፣ የሚያለመልምሽ፣ ፊትሽ እንዲያበራ የሚያደርግ ሳቅ። በወጀብ በአውሎ ንፋስ ውስጥ ተቀምጠሽ አንቺ እናትዬ በቅ ዝምን ብለሽ ኢየሱስ ያለበት ታንኳ ውስጥ ያለሽ፣ ኢየሱስ ያለበት ታንኳ አይሰምጥም። Hello፣ ኢየሱስ ያለበት ታንኳ አይሰምጥም። ቃል መጥቶልሻል። አዎ ማየ አንቺ ዛሬ እዚህ ላይ ኢየሱስ ያለበት ታንኳ አይሰጥምም። ወጀብ በዚህ ምናምን በዚህ ምናምን ምን አገባን? ምን አገባን? ምን አይሰጥምም። ኢየሱስ አለ ህይወትሽ ውስጥ። ኢየሱስ ያለበት ታንኳ አይሰጥምም። I'm telling you መንፈስ ቅዱስ እየነዳኝ ነው የምናገረው። የተዘጋጀውበት ቃል ሌላ ነው፣ እየተናገርኩ ያለሁት ሌላ ነው። መንፈስ ቅዱስ እንደወደደ ቃል ነው። በቃ የእግዚአብሔርን ቃል የዚህን ሕግ መጽሐፍ በቃ ቃል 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 በተገኘ ጊዜ በላሁት የልቤ ደስታ ለጉሮሮዬ ቃል ነው እያሰላሰለ ነው። ኧረ እንደው በኢየሱስ ስም በዚህ ተከናወኑ። በቃ በዚህ ተባረኩ። በቃ ቁጭ ካላችሁ የእግዚአብሔርን ቃል እያሰላሰላችሁ ደስ እያላችሁ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል። ለእኔ የተጻፈልኝ ቃል እኮ ነው። ይሄ እኮ የኔ እኮ ነው። የኔ መርህ እኮ ነው። ማኑዋሌ እኮ ነው። ማኑዋላችን እኮ ነው። እናንተ ማኑዋላችን እኮ ነው። ይሄ እኮ የኛ manual ነው። ያለዚህ እኮ function አናረግም። በቃ ይሄንን ስንመስል ነው ከውስጣችን ራሱ ውበት ይወጣል። ውበት ታውቃላችሁ አይደል? የልብ ደስታ ፊትን ያበራል። ለዚህ እኮ ነው ውስጡ ሲያደባ ኃጢአት ስታደባበት ስለነበር እኮ ነው ፊቱ የጠቆረው አይደል? አይደል? ቃይ ፊቱ የጠቆረው እኮ ኃጢአት ታደባል ወንድሙን ሊገል እንዲህ ቅጭም አለ። ቅጭም ያለ ፊት ካያችሁ የልብ በቃ ውስጡ ያለው ነገር ችግር ነው። ልብ ውስጥ ደስታ ያለ ሰው ፊቱ ደስታ ነው። በምንም ሁኔታ ውስጥ ቢሆን፣ በምንም ሁኔታ ውስጥ ይላል፣ የእውነቱን ይስቃል። በቃ ያስቀናል። እሱ እኮ የነገስታት ንጉስ ውስጣችን ቁጭ ብሎ መኖሪያችን የዘላለም አምላክ እግዚአብሔር ነው። በኢየሱስ ስም የቃል ረሃብ፣ በኢየሱስ ስም የቃል ረሃብ፣ የጸሎት ረሃብ፣ መሰዊያችሁ ይታደስ። የምትጽፉት ይብዛላችሁ፣ የምታነቡት ይብዛላችሁ፣ የምትመጡት ይብዛላችሁ፣ የምታሰላስሉት ይብዛላችሁ፣ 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 ይብዛልን፣ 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 ይብዛልን። ፍቅር ያዘን ከዚህ ቃል፣ ፍቅር ያዘን ከዚህ ባካችሁ፣ በቃ ፍቅር ያዘን። ፍቅር፣ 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 ፍቅር። በቃ ቀንም እችን አቅፈን ሌሊትም ማታም እችን እንዳቀፍን እንደዚህ እንቅልፍ ይውሰደን። ጠዋትም ስንነሳ እንደዚህ ብለን በቃ እሱ ላይ እኛ እኮ ጠዋት ስንነሳ እናቴ ገና አይናችን ራሱ በትክክል ተገልጦ ብርሃንን ማስተናገድ እስከሚችል እንኳን አንጠብቅም አይደል? ታውቃላችሁ፣ ሱሰኞች ሎዛዬ፣ ሱሰኞች ታውቂያለሽ አይደል? እንደተነሱ እንደዚህ ዳብሰው ሲጋራ የሚለኩ ሱሰኞች ስላችሁ በደንብ ሰውነታቸው shake የሚያደርግ በጣም addicted የሆኑ ሰዎች እንደዚህ ድብስ ገና ሳይገልጡ ድብስ ድብስ አድርገው ይከቱና እንደዚህ ድብስ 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 አድርገው አጠገባቸው ቶሎ ብለው አልኮል በጠዋት የሚጠጡ ሰዎች አለዛ shake የሚያደርጉ ሰዎች። ሱሰኛ ሲባል እናንተ ጫት፣ ሲጋራና መጠጥ ነው የምታውቁት። የስልክ ሱስ እንደዚህ ገና እንደተኛ አቤት አቤት ስንትሽ እንደሚመለከትሽ ከኔ ጀምሮ። ገና አይናችን የስልኩን light እንኳን ገና ተጨፍኖ ያደረ ለስልኩን ራሱ ለአይን በሽታ፣ ማታ ስንተኛ መብራት አጥፍተን ራሱ እንዲህ እያለን በቃ እንዲህ እስከምንደፋ ድረስ እንዲህ እያለን scroll ማድረግ በኢየሱስ ስም ሰበርኩት። በኢየሱስ ስም ሰበርኩት። በኢየሱስ ስም ሰበርኩት። በኢየሱስ ስም። ምን እያያችሁ እንኳን እንደሆነ ሳታውቁ ዝም ብላችሁ እንዲህና እንዲህ ከልምድ የተነሳ ምትሉ። አንዲት ልጅ ስትነግረኝ እኛ እዛ ግቢያቸው የተከራየች አለች። በርም ስትከፍት እንደዚህ እየሄደች ስትሄድም እንደዚህ እየሄደች እንዴ! ኧረ በኢየሱስ ስም በኢየሱስ ስም እንቅፋት ግም አድርጎ እንቅፋት እዚህ እያየች ድፍት። ኧረ በኢየሱስ እግዚአብሔር ይርዳን እናንተ ጌታ በቃ እንደተነሳን ፍቅር የያዘን በኢየሱስ ስም ፍቅር። በቃ ማታ ያነበብኩት ቃል ወይ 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 እስቲ ምን የሚቀጥለው ምዕራፍ ምን ነበር? ወይ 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 ማሂ እንትን አንብበሻል እየተባባልን እስቲ በኢየሱስ ስም እንደዚህ ያግኛችሁ። ወይ የእግዚአብሔር ሴት የምወድሽ ኤርምዬ ነይልኝ። ቆይ ሀረግ ወታለች። ሀረግዬ ዘግተሻል እንትንሽ አንቺ መዋለድሽ እኮ በቃ ሂጂ። ነይ እስኪ ነይ እስኪ የምወድሽ ኤርምዬ የኔ ፍቅር እና በቃ ወይኔ ጠዋት የጀመርኩት ቃል ጠዋት የጀመር እናንተ ልብ ወለድ እያነበበ እኮ ወይኔ እስከምገልጠው እስከምጨርሰው የሚል እኮ አለ እኮ። ልብ ወለድ መንፈስ ወለድ አታነብም እንዴ? መንፈስ ቅዱስ እኮ ነው ደራሲው። በ40 ሰዎች በ1500 ዓመት ፈጅቶበት አንድም የማይጣረስ ቃል የጻፈልን መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ። ይሄ ራሱ እግዚአብሔር የሆነ ቃል መንፈስ ቅዱስ። እሺ አረግዬ ስለዘጋሽ ነው። መንፈስ ቅዱስ በኢየሱስ ይህን ቃል እበለዋለሁ በሉ እስኪ እበለዋለሁ፣ ይህን ቃል እበለዋለሁ። እግዚአብሔር አእምሮዬን ክፈትልኝ፣ ልቤን ክፈትልኝ፣ ቃሉን የምረዳበት በቃ ይጸለያል። By the way አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ይጸለያል። ምን ይጸለያል መሰላችሁ? እግዚአብሔር ሆይ እኔ ማንበብ አልቻልኩም። በቃ ማንበብ ፈልጋለሁ። በቃ እንዳነብ እርዳኝ፣ ቃልን ደግሞ አብራልኝ፣ ግለጥልኝ። መንፈስ ቅዱስ የደረስከው አንተ ነህ። የደረስክበትን መንፈስ አስረዳኝ። በቃ እኔ ማንበብ አልቻልኩም። እባክህ የልቤን አይኖች ክፈትልኝ፣ አብራራልኝ፣ ግለጥልኝ። በቃ ማንበብ ፈልጋለሁ ይባላል እኮ።
እንቅልፍ ይለኛል ይባላላ። ነገ ጠይቃ ጠይቅ። ማንበብ እፈልጋለሁ። በቃ የቃል ፍቺ ያበራል፣ ህፃናትንም አስተዋይ ያደርጋል ተብሎ ተጽፏል። አስተዋይ ባልሆንኩበት ሁሉ አስተዋይ አድርገኝ፣ ህፃን በሆንኩበት ሁሉ አስተዋይ አድርገኝ። እግዚአብሔር ሆይ ቃልን ፍቺ አብራልኝ፣ ፍቺውን አብራልኝ በሉት። እግዚአብሔር ያበራል። እንዴት እንደምትወዱት ከዛ በኋላ እንዴት የእግዚአብሔርን ቃል እንደምትወዱት አታውቁም። ከዛ በኋላ እንዴት እንደምትወዱት በቃ እየጣፈጣችሁ ይገባል። አሁንም ማንበብ ነው፣ አሁንም ማንበብ ነው፣ አሁንም ማንበብ ነው። የምትገቡ ሰዎች እንትን ክፈቱ፣ ካሜራ ክፈቱ። በኋላ ተኝታችሁ እንዳትገቡ አደራችሁን። እኔ ኩርፊያ አሰልችቶኛል። ኩርፊያ አልሰማም ከዚህ በኋላ። እና የቃል ፍቺ ያበራል፣ ህፃናትን አስተዋይ ያደርጋል። ህፃን በሆንኩበት ነገር፣ character ኤ ባልተስተካከለበት ነገር፣ በቃ ዝም ብዬ እዛም ዘው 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 ዘዋሪ በሆንኩበት፣ ቁጠኛ በሆንኩበት፣ ወሬኛ በሆንኩበት፣ ሀሜተኛ በሆንኩበት፣ የሰውን ስጋ በቦጨኩበት፣ የእግዚአብሔርን ሰዎች በቦጨኩበት፣ church እየሄድኩኝ ወሬ እያወራው በሄድኩበት ጸብጸብ የሚለኝ በቃ ቃል ነው የሚያጸዳን እኮ፣ ቃል ነው የሚያጸዳን። እጥብ አድርጎ ቃሉ አጥቦ ነው የሚለው። አጥቦ እጥብ ያደርገን። እጥብ ይሄ ማንነታችን ከዚህ ከምናምን የሰበሰብ ነው። እጥብ እጥብ ነፍሳችን በእግዚአብሔር ቃል እውቀት፣ በእግዚአብሔር ቃል እውቀት፣ በእግዚአብሔር ቃል እውቀት ወገን እንዶ በጌታ ፍቅር ይዣችኋለሁ። ዛሬ ቃል ግቡ፣ ለራሳችሁ ቃል ግቡ። መንፈስ ቅዱስ ይረዳኛል ብላችሁ ቃል ግቡ። እኔ እናንተን ፎቶግራፍ ለማየት ነው እንዴ የማስገባችሁ? ይሄ የተናገርኳል። አዎ እሙዬ ዘመንሽ ይባረክ፣ የልብሽ አምላክ ይመልስልሽ። ተንበርክኬ ነው እየሰማሁ ያለሁት አለች። እግዚአብሔር አምላክ እየሰማሹ ያለሽው አይኖችሽን ይክፈት። አይኖችሽን ለሞት እንዳልተኛ አይኖችን አበራ እንዳለ በጌታ በኢየሱስ ክርስቶስ የእግዚአብሔርን ቃል በፍጹም ሳትደክሚ ሳትታከች የምታነቢበት፣ ለሰዎች share የምታረጊበት አቅም፣ ኃይል፣ ጉልበት፣ የጸሎት አቅም፣ ጉልበት፣ ረሃብ ይግባብሽ በኢየሱስ ስም ስልጣን።